ዘለዎ ቋንቋ ከማኻስ የለን፣ ከማኻስ የለን፣ የለን ይብለካ። ኩሉ ፍጥረት ብዘለዎ ቋንቋ ከማኻስ የለን፣ ከማኻስ የለን፣ የለን ይብለካ። በይንኻ፣ በይንኻ፣ በይንኻ ምዃንካ ከም ዘይብልካ መሰታ፣ በይንኻ ምዃንካ ከም ዘይብልካ መዘና። የውሪ የዘንቱ ኣሎ ፍጥረትካ። በይንኻ፣ በይንኻ፣ በይንኻ ምዃንካ ከም ዘይብልካ መሰታ፣ በይንኻ ምዃንካ ከም ዘይብልካ መዘና። የውሪ የዘንቱ ኣሎ ፍጥረትካ። ዓቢ ኢኻ ዘይምርመር እቲ ናትካ መንገዲ፣ ዓቢ ኢኻ ብሓቂ፣ እወ ብሓቂ፣ ዓቢ ኢኻ ዘይምርመር እቲ ናትካ ጎደና፣ ዓቢ ኢኻ በይንኻ በዓል ዝና፣ ዓቢ ኢኻ ዘይምርመር እቲ ናትካ መንገዲ፣ ዓቢ ኢኻ ብሓቂ፣ እወ ብሓቂ፣ ዓቢ ኢኻ ዘይምርመር እቲ ናትካ ጎደና፣ ዓቢ ኢኻ በይንኻ በዓል ዝና። ኩሉ ፍጥረት ብዘለዎ ቋንቋ ከማኻስ የለን፣ ከማኻስ የለን፣ የለን ይብለካ። ኩሉ ፍጥረት ብዘለዎ ቋንቋ ከማኻስ የለን፣ ከማኻስ የለን፣ የለን ይብለካ። በይንኻ፣ በይንኻ፣ በይንኻ ምዃንካ ከም ዘይብልካ መዘና፣ በይንኻ ምዃንካ ከም ዘይብልካ መሰታ። የውሪ የዘንቱ ኣሎ ፍጥረትካ። በይንኻ፣ በይንኻ፣ በይንኻ ምዃንካ ከም ዘይብልካ መሰታ፣ በይንኻ ምዃንካ ከም ዘይብልካ መዘና። የውሪ የዘንቱ ኣሎ ፍጥረትካ። ዓቢ ኢኻ ዘይምርመር እቲ ናትካ መንገዲ፣ ዓቢ ኢኻ ብሓቂ፣ እወ ብሓቂ፣ ዓቢ ኢኻ ዘይምርመር እቲ ናትካ ጎደና፣ ዓቢ ኢኻ በይንኻ በዓል ዝና፣ ዓቢ ኢኻ ዘይምርመር እቲ ናትካ መንገዲ፣ ዓቢ ኢኻ ብሓቂ፣ እወ ብሓቂ፣ ዓቢ ኢኻ ዘይምርመር እቲ ናትካ ጎደና፣ ዓቢ ኢኻ በይንኻ በዓል ዝና። ኩሉ ፍጥረት ብዘለዎ ቋንቋ ከማኻስ የለን፣ ከማኻስ የለን፣ የለን ይብለካ። ኩሉ ፍጥረት ብዘለዎ ቋንቋ ከማኻስ የለን፣ ከማኻስ የለን፣ የለን፣ የለን። በይንኻ፣ በይንኻ፣ በይንኻ ምዃንካ ከም ዘይብልካ መሰታ። በይንኻ ምዃንካ ከም ዘይብልካ መዘና። የውሪ የዘንቱ ኣሎ ፍጥረትካ። ሃሌሉያ፣ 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 ሃሌሉያ፣
ኣሜን።
ኢየሱስ ክርስቶስ ጎይታ እዩ።
ኣሜን።
ኢየሱስ ክርስቶስ ጎይታ እዩ። ኢየሱስ ክርስቶስ ጎይታ እዩ። ኢየሱስ ክርስቶስ ጎይታ እዩ። ኢየሱስ ክርስቶስ ጎይታ እዩ። ሃሌሉያ። ሃሌሉያ።
ሃሌሉያ። ሃሌሉያ።
ተመስገን። ሃሌሉያ። ተመስገን። መንፈስካ ይምጻእ፣ መንፈስካ ይውረድ፣ መንፈስካ ይውረድ በኢየሱስ። መንፈስካ ይውረድ፣ መንፈስካ ይውረድ፣ መንፈስካ ይውረድ፣ መንፈስካ፣ መንፈስካ፣ መንፈስካ ውረድ ይበል። ተመስገን፣ ጸጥ ይበል። መንፈስካ ይውረድ፣ መንፈስካ ይውረድ። ብመንፈስካ ተንክፈና፣ ብመንፈስካ ስርሓና፣ ብመንፈስካ ተንክፈና። ኣብ ኢደይ ዘሎ መቑሕ ፈሪሐ ምዝማር ኣየቋርጽን፣ ምዝማር ኣየቋርጽን። መመሊሰ ውስኸሉ እቲ ለይቲ ክሳደይ። ሃሌሉያ። ለባላባላባሲካ። ኦሆይ፣ ንስኻ ተኸቢርካ፣ ኦሆይ፣ ሽዑ እየ ዘጥዕመኒ። ኦሆይ፣ ከቢርካ ክርእየካ፣ ኦሆይ፣ ሽዑ እየ ዘጥዕመኒ። ኦሆይ፣ ነጊስካ ክርእየካ፣ ኦሆይ፣ ሽዑ እየ ዘጥዕመኒ። ኦሆይ፣ ከቢርካ ክርእየካ፣ ኦሆይ፣ ሽዑ እየ ዘጥዕመኒ። ኣብ ሰማይ ኣብ ምድሪ የለን ንዓኻ መሳሊ፣ የለን ንዓኻ መሳሊ። ኣብ ሰማይ ኣብ ምድሪ የለን ንዓኻ መሳሊ፣ የለን ንዓኻ መሳሊ። ካብ ወሰናት ምድሪ ዝጥዕመኒ፣ ከቢርካ ክርእየካ ሽዑ እየ ዝጥዕመኒ፣ ነጊስካ ክርእየካ ሽዑ እየ ዝጥዕመኒ። ሃሌሉያ፣ ሃሌሉያ።
ኣሜን።
ሃሌሉያ፣ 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 ሃሌሉያ። ተመስገን፣ ተመስገን፣ ሃሌሉያ። ተወዳዳሪ ስኢነልካ እምበር፣ ተመሳሳሊ ስኢነልካ እምበር፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ። ተወዳዳሪ ስኢነልካ እምበር፣ ተመሳሳሊ ስኢነልካ እምበር፣ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ። ተወዳዳሪ ስኢነልካ እምበር፣ ተመሳሳሊ ስኢነልካ እምበር፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ። ተመሳሳሊ ስኢነልካ እምበር፣ ተወዳዳሪ ስኢነልካ እምበር፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ። ኦሆይ፣ ንስኻ ተኸቢርካ፣ ኦሆይ፣ ሽዑ እዩ ዝጥዕመኒ። ኦሆይ፣ ከቢርካ ክርእየካ፣ ኦሆይ፣ ሽዑ እዩ ዝሕሸኒ። ኦሆይ፣ ነጊስካ ክርእየካ፣ ኦሆይ፣ ሽዑ እዩ ዝጥዕመኒ። ኦሆይ፣ ከቢርካ ክርእየካስ፣ ኦሆይ፣ ሽዑ እዩ ዝጥዕመኒ። ኣብ ሰማይ ኣብ ምድሪ የለን ንዓኻ መሳሊ፣ የለን ንዓኻ መሳሊ። ኣብ ሰማይ ኣብ ምድሪ የለን ንዓኻ መሳሊ፣ የለን ንዓኻ መሳሊ። ግዝኣትካ ወሰናት ምድሪ። ልዕል ልዕል ልዕል፣ ሽዑ እዩ ዝጥዕመኒ። ከቢርካ ክርእየካ፣ ሽዑ እዩ ዝጥዕመኒ። ነጊስካ ክርእየካ፣ ሽዑ እዩ ዝጥዕመኒ። ከቢርካ ክርእየካ፣ ሽዑ እዩ ዝጥዕመኒ። ከመይ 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 እዩ፣ ከመይ እዩ ዝሕሸካ፣ ናትካ ጥራይ ተኾንኩ፣ ሽዑ ዶ ይጥዕመካ? ኦሆይ፣ ክበር ክበር ክበር፣ ክበር ክበር ክበር፣ ንገስ ንገስ ንገስ፣ ክበር ክበር ክበር፣ ንገስ ንገስ ንገስ፣ ክበር ክበር ክበር።
ኣሜን። ኣሜን።
ሃሌሉያ።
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 ኣሜን።
ሃሌሉያ። የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የብልካን ተመሳሳሊ፣ የብልካን ተመሳሳሊ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተመሳሳሊ፣ የለህም ተወዳዳሪ፣ የለህም ተመሳሳሊ፣ የለህም ተወዳዳሪ፣ የለህም ተመሳሳሊ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተመሳሳሊ፣ የለህም ተመሳሳሊ፣ የለህም ተመሳሳሊ፣ የለህም ተመሳሳሊ፣ የለህም ተመሳሳሊ፣ የለህም ተመሳሳሊ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተወዳዳሪ፣ የለህም ተመሳሳሊ፣ የለህም ተወዳዳሪ፣ የለህም ተመሳሳሊ፣ የለህም ተወዳዳሪ፣ የለህም ተመሳሳሊ፣ የለህም ተወዳዳሪ፣ የብልካን ተመሳሳሊ፣ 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 የለህም ተወዳዳሪ፣ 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 ዝብለካ፣ ክበር ዝብለካ፣ ደጋጊመ እንድየ ክበር ዝብለካ፣ ደጋጊመ እንድየ ክበር ዝብለካ፣ ክበር ዝብለካ። ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ። ተወዳዳሪ ስኢነልካ እምበር፣ ተመሳሳሊ ስኢነልካ እምበር፣ ተወዳዳሪ ስኢነልካ እምበር፣ ተመሳሳሊ ስኢነልካ እምበር፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ። ተወዳዳሪ ስኢነሉ እምበር፣ ተመሳሳሊ ስኢነልካ እምበር፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ። ተወዳዳሪ ስኢነልካ እምበር፣ ተመሳሳሊ ስኢነልካ እምበር፣ ልዕሊ ኩሉ የሱስ ክብል እየ፣ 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 ልዕሊ ማንም የሱስ ክብል እየ፣ ልዕሊ ማንም የሱስ ክብል እየ። ተወዳዳሪ ስኢነልካ እምበር፣ ተመሳሳሊ ስኢነልካ እምበር፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ማንም የሱስ ክብል እየ፣ ልዕሊ ማንም የሱስ ክብል እየ። ተወዳዳሪ ስኢነልካ እምበር፣ ተመሳሳሊ ስኢነልካ እምበር፣ ተወዳዳሪ ስኢነልካ እምበር፣ ተመሳሳሊ ስኢነልካ እምበር። ሃሌሉያ። ክቡር ኢለ ዘይጸገብኩኻ፣ ደጋጊመ እንድየ ክበር ዝብለካ፣ ክበር ዝብለካ። ክበር ኢለ እንድየ ዘይማለኹኻ፣ ደጋጊመ እንድየ ክበር ዝብለካ፣ ክበር ዝብለካ። ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ኩሉ የሱስ ክብል እየ፣ ልዕሊ ማንም የሱስ ክብል እየ፣ ልዕሊ ማንም የሱስ ክብል እየ። ተወዳዳሪ ስኢነልካ እምበር፣ ተመሳሳሊ ስኢነልካ እምበር፣ ተወዳዳሪ ስኢነልካ እምበር፣ ተመሳሳሊ ስኢነልካ እምበር። ሃሌሉያ። ሃሌሉያ። ተመስገን ስለ ኩሉ ነገር፣ ተመስገን፣ ተመስገን፣ ተመስገን።
ሃሌሉያ፣ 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 ሃሌሉያ። ተወዳዳሪ የሌለው፣ አቻ የሌለው፣ ሃሌሉያ። በምድር በሰማይ፣ ሃሌሉያ፣ ስሙ የገነነ ኃያል መንግስት፣ ኃያል አምላክ፣ ሁሉን የፈጠረ፣ ሁሉን ያደረገ፣ በስሙ ስልጣን ሁሉ የሚገዛለት፣ ሃሌሉያ። እናመሰግንሃለን። ጻድቅ ነህ አንተ፣ ኃያል ነህ አንተ። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ እናመሰግንሃለን። አቤቱ ከፍ እናደርግሃለን። እግዚአብሔር አባት ሆይ፣ ከማለዳ ጀምረህ የረዳኸን አምላክ፣ ሳምንቱን የጠበቅከን ጌታ፣ ስምህ ይባረክ፣ ስምህ ብሩክ ይሁን። ከዘመናት በፊት ያሰብከን፣ ሃሌሉያ፣ ከእናታችን ማህፀን ጀምረህ ያወቅከን፣ እናመሰግንሃለን፣ እንባርክሃለን።
የዘላለም ቅዱስ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ፣ በጸሎት ስታገለግለን የነበረች እህታችን ትባረክ። መውጣት መግባቷ ይባረክ። ኑሯ ይባረክ። የእሷ የሆነ ነገር ሁሉ ይባረክ። እግዚአብሔር ሆይ፣ በማለዳ ደግሞ በጸሎት እዚህ ስፍራ ላይ ሲተጉ ለነበሩት የጸሎት ጓዶች እግዚአብሔር አባት ሆይ እናመሰግንሃለን። ጉበኞች ስላረካቸው እግዚአብሔር አባት ሆይ፣ የውስጥ ዓይኖቻቸው የተከፈቱ ስለሆኑ እግዚአብሔር አባት ሆይ፣ አስቀድሞ የጠላትን ሐሳብ ስለሚመቱ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለነሱ እናመሰግንሃለን። ክብር ለአንተ ይሁን፣ ክብር ለመንፈስ ቅዱስ ይሁን። በአምልኮ ደግሞ ጌታ አባት ሆይ ስለረዳን ተባረክ። ስለ ወገኖች አመሰግንሃለሁ። እግዚአብሔር አሁንም ሰማያዊ ዝማሬ ይለቀቅላቸው። እግዚአብሔር አባት ሆይ አንተ በሁሉ ቋንቋ ትመለካለህ። ሃሌሉያ። እግዚአብሔር ሆይ ፍጥረት ሁሉ ያመልኩሃል። እናመሰግንሃለን። ክብር ለአንተ ይሁን፣ ክብር ለመንፈስ ቅዱስ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እንደምን ከረማችሁ? አይሰማም። እንደገና እግዚአብሔር ይመስገን። ሳምንቱን እንዴት አለፈ? ድገሙት። በታላቅ ክብር። ክብር ለጌታ ይሁን። የረዳን ጌታ ስሙ ይባረክ። በወጣንበት በገባንበት መንገድ ጥበቃው የበዛልን ሰዎች ነን። እግዚአብሔርን እናመሰግነዋለን። አሜን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ማስታወቂያዎች እናገራለሁ። የፊታችን ሰኞ ጀምሮ ለ7 ቀን እስከ አርብ ድረስ ነው፣ እንዲያውም እስከ ቅዳሜ ድረስ የሚቆይ የጾምና የጸሎት ጊዜ አለን። በዚህ ላይ ሁላችንም የምንችል ሰዎች እዚህ ቦታ ተገናኝተን አብረን የምንጸልይበት፣ አብረን የምንቃትትበት፣ በእግዚአብሔር ፊት የምንሆንበት ጊዜ ነው ማለት ነው። ከዛ የሚቀጥለው ሳምንት ደግሞ እዚህ አብረን ሁላችንም የጌታን እራት አብረን እንወስዳለን ማለት ነው። ክብር ለጌታ ይሁን። አጨብጭቡ አይደል? ጾም ጸሎት በጣም አቅም ይሰጠናል። አሜን። በእግዚአብሔር ፊት ስንሆን ከእግዚአብሔር ታድሰን የምንነሳበት ጊዜ ስለሆነ በዚህ ጊዜ የምትችሉ ሰዎች 10 ደቂቃ 15 ደቂቃ መጥታችሁ ጸልያችሁ አብረን የእግዚአብሔርን ጸጋ አብረን ብንካፈል በጸሎት በእግዚአብሔር ፊት ብንሆን ለሁላችንም መልካም ነው። አሜን። ኢየሱስ ጌታ ነው አይደለ? እዚህ መሆን ለእኛ መልካም ነው አሉ አይደለ? በቃ ያዩትን ነገር አይተው ለእኛ እዚህ መሆን መልካም ነው አሉ። በቃ እዚህ ብንሆን ይሻላል አሉ። መውጣት ስለከበዳቸው ማለት ነው። መውረድ በቃ አልቻሉም። ስለዚህ እዚሁ እንሁን ብለው ወሰኑ። ሃሌሉያ። እዛ ምን ስላለ? አምልኮ ስላለ፣ እዛ ምን ስላለ? የከበረ ነገር ስላለ። አሜን። አሁንም በጸሎት ደግሞ የከበረ ነገር ይዘን የምንነሳበት ጊዜ ይሆናል ማለት ነው። ክብር ለጌታ ይሁን። ስለዚህ የዛሬ ሳምንት የጌታን እራት አብረን ሁላችንም እንወስዳለን። ሌላው በመካከላችን ዛሬ ጄሪ እስኪ እንኳን ደህና መጣሽ በሏት። አሜን። ክብር ለጌታ ይሁን። ኢየሱስ ለዘላለም ጌታ ነው። ስለመጣሽ ስላየንሽ በጣም ደስ ብሎናል። ስትወጡ ሁላችሁም አገኟት። እሺ፣ አሜን ነው ወይ? ክብር ለጌታ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለልጆች እንጸልያለን። ሄሉ ልጆችሽን ይዘሽ ነይና ጸልይላቸው።
እግዚአብሔርን ስለ እነሱ እናመሰግናለን።
አሜን።
በእውነት በጣም ጸጋ በዝቶላቸው ልጆቻችን እዚህ መገኘታቸው።
አሜን።
እንግዲህ ልጆች ናቸው የምታዩት ነው። ስንት መጫወቻ ቦታ፣ ስንት ነገር ይፈልጋሉ። ግን church እንሂድ ስንላቸው ብድግ ብለው መምጣታቸው ራሱ የእግዚአብሔር ጸጋ ነው እና ስለነዚህ ብላቴናዎች እናመሰግናለን አይደል? ተባረኩ። ጌታ ኢየሱስ ዘመናችሁን ይባርክ።
ሃሌሉያ፣ ክብር ለጌታ ይሁን። የዘላለም አባትና አምላክ እግዚአብሔር ሆይ ስለ እነዚህ ብላቴናዎች እጅግ አድርገን እናመሰግንሃለን። ቸርነት ስለበዛላቸው፣ ምሕረት ስለበዛላቸው ጌታ እግዚአብሔር ሆይ ሮጠው ያልጨረሱ ጌታ ሆይ ተኝተው ያልጨረሱ ልጆች ጌታ ሆይ ከእኛ እኩል እዚህ ስፍራ ላይ ተገኝተው አንተን ለማምለክ እግዚአብሔር ሆይ ጸጋን ስለለቀክላቸው እናመሰግንሃለን። አባ እናመሰግንሃለን። ባይገባቸው እንኳን ቁጭ ብለው ጌታ እግዚአብሔር ሆይ ጌታ ሆይ ጆሯቸውን ከፍተው እየሰሙ ስለሆነ ጌታ ሆይ በዚህ ስፍራ ላይ የሚከናወነውን አንተን የሚመለክበትን መንፈስ እየተማሩ እያዩ ስለሆነ እየጠጡት ስለሆነ እየሰሙት ስለሆነ አባት ሆይ ትውልድ ሆነው ስለሚቀጥሉና ስለሚያስቀጥሉ የዘላለም አባትና አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። ጌታ ሆይ ልጅህን እንዳልክ እግዚአብሔር የዘላለም አባት ሆይ በምትሄድበት መንገድ እንዳልክ ጌታ እግዚአብሔር ሆይ በቃልህ በአንተ በክርስቶስ ኢየሱስ መንገድ እንዲከተሉ አሁንም ደግመን እጆች ላይ ያስቀመጥናቸው፣ እጆች ላይ ያስቀመጥናቸው ጌታ ሆይ የዘመኑ ክፋት እንዳያገኛቸው፣ የዘመኑ ኃጢአት እንዳያገኛቸው፣ የዘመኑ ውድቀት እንዳያገኛቸው፣ ከቤት እንዳያሰናክላቸው አባትና አምላክ እግዚአብሔር ሆይ ዛሬ በከበረው እግዚአብሔር የዘላለም አባት ሆይ ስለ እነሱ ኃጢአት በደል በፈሰሰው በክርስቶስ ኢየሱስ ደም ሁለንተናቸው ይቀጠር ዘንድ ጸለይንላቸው። አባት ሆይ በኢየሱስ ክርስቶስም ጸለይንላቸው። ጌታ ሆይ የሙሴ እናት እግዚአብሔር ሆይ 3 ወር ሙሉ ልጇን ሸሽጋ አስቀምጣ ነበር። ከ3 ወር በኋላ ግን መደበቅ አልቻለችም። ለምን ድምፅ አለው? ለምን መፈራገጥ አለ? ለምን ያየው ነገር አለ? የሚናገረው ነገር አለ። አባ ዛሬ የሚናገሩ ልጆች ናቸውና አንተ ላይ በኢየሱስ ስም አስቀመጥናቸው። በደም ሸፍናቸው ጌታ ሆይ ፍላጎታቸውን፣ ሀሳባቸውን እግዚአብሔር ሆይ መውጣት መግባታቸውን ጌታ እግዚአብሔር ሆይ አካሄዳቸውን ሁሉ በክርስቶስ ኢየሱስ ደም ሸፍንላቸው። አባት እግዚአብሔር ሆይ እጅህ ላይ አስቀመጥናቸው። እኛ አንችልም ጌታ ሆይ፣ እንደ ወላጅ አንችልም ጌታ ሆይ። የሚያዩት ብዙ ነው፣ የሚሰሙት ብዙ ነው። ቴክኖሎጂው እጃቸው ላይ ነው ያለው ጌታ እግዚአብሔር ሆይ። ከዛ በላይ የሆነው የአንተ መንፈስ ነገራቸውን ይቆጣጠር፣ ውስጣቸውን ይቆጣጠር። እግዚአብሔር የዘላለም አባት ሆይ ሙሴን ውሃ እንዳያገኘው እንዳይሞትባት ቅጥሯን ለቅልቃ ውሃ ላይ እንደለቀቀችው ዛሬ የምንለቀልቀው ቅጥራን የለንም። ነገር ግን የከበረው የልጅ የክርስቶስ ኢየሱስ ደም እግዚአብሔር ሆይ ይሸፍናቸው ይጋርዳቸው ዘንድ ቅዱስ አባት ሆይ እነዚህ ብላቴናዎች እጅ ላይ ያስቀመጥናቸው፣ አባ እጅ ላይ ያስቀመጥናቸው። የዓይን አምሮታቸው በኢየሱስ ስም እንደ ፈቃድ ይሁን፣ አሰማማቸው እንደ ፈቃድ ይሁን። እግዚአብሔር መውጣት መግባታቸው እንደ ፈቃድ ይሁን። አባት ሆይ ይሄን ለመን ጌታ ሆይ ለመን፣ በኢየሱስ ክርስቶስ ስም ለመን፣ እንዳይጠፉብን አባ ለመን። ጌታ ሆይ ከእጆቻችን ከእጅህ እንዳይወጡ ለመን። ልባቸውን ደግፍ እግዚአብሔር ሆይ፣ ሀሳባቸውን ደግፍ እግዚአብሔር ሆይ፣ አንተ ተቆጣጠራቸው ጌታ ሆይ፣ አንደበታቸውን ቀድስ ቅዱስ አባት ሆይ፣ ነፍሳቸውን ቀድስ አባ በኢየሱስ ክርስቶስ ስም ቀኛቸውን ያዛቸው ጌታ ሆይ ያዛቸው ጌታ ሆይ ያዛቸው። በአሕዛብ መካከል ጌታ ሆይ አንተን የሚገልጡ ይሁኑ። በትውልድ መካከል አንተን የሚገልጡ ይሁኑ። በሚገኙበት ስፍራ ሰላምህን የሚያወርዱ ይሁኑ። አባት ሆይ በኢየሱስ ክርስቶስ ስም ይሄን አወጅንባቸው፣ አወጅንባቸው። በስምህ ኃይል በኢየሱስ ክርስቶስ ስም የተቀደሱ ይሁኑ። በናዝሬቱ ጌታ በኢየሱስ ስም ጸለይን፣ አሜን።
አሜን አሜን። እሰይ ተባረክ ጌታ ኢየሱስ ይባርክሽ። ክብር ለጌታ ይሁን። ሃሌሉያ። እሰይ አሁንም ጌታ ይጠብቃችሁ። አሜን። ተባረኪ ሄሉ። ስሙ ይባረክ። አሁን ለጌታ ቤት ደግሞ የሚሆን አስራታችንን የፍቅር ስጦታችንን እንሰጥበት ሰዓት ነው።
ቅዱስ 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 የሆንክ የዘላለም እግዚአብሔር አምላካችንና አባታችን ሆይ በሰላም በጤና አሳድረህ ይህንን ቀን ነግቶ ደግሞ እዚህ ጥበቃ ስላልተለየን እናመሰግንሃለን። በጸሎት ስታገለግለን ነበር፣ እናመሰግንሃለን። በአምልኮም ከኛ ጋር ስለነበርክ እናመሰግንሃለን። አሁን ደግሞ በመስጠት እናገለግልሃለን። ለሚሰጡ ሁሉ ባርካቸው። መስጠት ፈልገው ለሌላቸው ሁሉ ከማያልቀው በረከት አትረፍርፈህ ስጣቸው። አሁን ደግሞ በቃልህ ተናገረን። እያንዳንዳችን ቃልን ሰምተን ደግሞ እንድንኖርበት እርዳን። በፍቅር እንድንመላለስ እርዳን። እግዚአብሔር ሆይ፣ ቀሪው ፕሮግራማችን ደግሞ ከኛ ጋር ሁን። በናዝሬቱ በጌታ በኢየሱስ ክርስቶስ።
ሃሌሉያ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ያው አምላክ ነው የምናመልከው። እግዚአብሔር ቃሉን እንዲያስተምረን ጌታ ሆይ በቃል ውስጥ ተናገረን። በጸሎት ውስጥ አለፍክ፣ በአምልኮ ውስጥ አለፍክ። ደግሞ አሁን ሕያው በሆነው ቃልህ በመገኘቱ ውስጥ ጌታ ሆይ ቃልህ አንተ አለህበትና ቃልህ ይገለጥልን። ለእያንዳንዳችን ቃልህ ጌታ ሆይ ይብራልን። ዘላለም ቅዱስ እግዚአብሔር አባት ሆይ ሰምተን ደግሞ የምናደርግ እንድንሆን እርዳን። ተናግረን ደግሞ በተናገርንበት እግዚአብሔር አባት ሆይ ቃል መኖር መቆም እንዲሆንልን እርዳን። አንተ ካልረዳክ አይቻልም። አባት ሆይ ረዳታችን ነህ፣ እርዳን። እንደማንችል አውቀን በእኛ አእምሮ አትመረመርምና እግዚአብሔር አባት ሆይ ባዶነታችንን የምትሞላው ድካማችንን የምታግዝ ጻድቅ አባት ሆይ ለእኔም ለወገኖቼም ጌታ አባት ሆይ የሚገባንን ለመንገዳችን የሆነውን ብርሃን ቃልህን ጌታ ሆይ ግለጥልን፣ አብራልን። እኔንም ጌታ ሆይ እንድትረዳኝ እለምንሃለሁ።
ሕዝብም ሲሰማ ጌታ ሆይ በማስተዋል እንዲሰማ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ጸለይኩ። ቀሪ ጊዜ ሰዓቱን ሁሉ ባርክ፣ በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ይሁን። አሜን። ኢየሱስ ለዘላለም ጌታ ነው፣ ታማኝ ጌታ ነው። ላለፉት 2 ሳምንታት ስለምን ስንማር ነበር? ቴሌ ብቻ ነበር እንደዚህ ራስን ሰቅሎ ከተሰቀለው ነገር ላይ አለማውረድ በሚል ስንማር ነበር እና በጳውሎስ ሕይወት ላይ ያለውን ዙሪያ እየተመለከትን ነበረ። ጳውሎስ የሰማሁት ቃል እንደ ሰው አይደለም የተሰበከልኝ ወንጌል እንደ ሰው አይደለም ይል ነበር እና ያ የሰማው ቃል ወይም ያ የተገለጠለትን ቃል ግን ይኖረው ነበር፣ እየኖረው ኑሩ ይል ነበር። ልክ ጌታ ኢየሱስ ክርስቶስ ጸልዩ ብሎ እሱ አይደለም ይጸልይ ነበር። አድርጉ ብሎ ዝም አይልም ነበር። ያደርግና አድርጎ አሳይቶ ከዛ በኋላ አድርጉ ይል ነበር። ስለዚህ እነሱ ምን አትበሏቸው አለ። እነሱ የሚያደርጉትን አትዩ ወይም አታድርጉ፣ ግን የሚሏችሁ አድርጉ። ቃሉ እውነት ስለሆነ አሜን። ቃሉ የሚያዙት እውነት ነው፣ ግን በቃሉ ላይ ግን እነሱ አይኖሩበት። ስለማይኖሩበት በቃሉ ውስጥ እነሱ ስለሌሉበት አድርጉ ግን የሚለው ቃሉ የእግዚአብሔር ቃል ነውና አድርጉት ይል ነበር ጌታ ኢየሱስ ክርስቶስ። አሜን። ስለዚህ ልናደርግ ነው የተጠራ። ወንድም እከሌ ሰበከ፣ እህት እከሌ ተናገረች የሚለው ሲሆን ቃሉን እንወስድና እኛ ከቃሉ ውስጥ አብረን እንፈሳለን። አሜን። ስለዚህ በቃሉ ውስጥ ደግሞ ወንጌል ላይ ደግሞ ብዙ መከራ እንዳየ ጳውሎስን ስናይ ነበር። አንደኛ ጴጥሮስ ምዕራፍ 4 ላይ ቁጥር 1 ላይ ምን ይላል? ክርስቶስ በሥጋ ስለኛ መከራን ተቀበለ። ስለማን? ስለኛ መከራን ተቀበለ። መከራ የተቀበለው ስለማን ሲል ነው? ስለኛ ሲል። ከእንግዲህ ወዲያ በሥጋ ልትኖሩ በቀረው ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተም ደግሞ ያንን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙ። በሥጋ መከራን የተቀበለ ኃጢአትን ትቷል። ጳውሎስ መከራን ሲቀበል የራሱን ሐሳብ ስለተወ አይደል? መከራን የተቀበለው ማንም አያሳድደው ነበር አይደል? ጭራሽ እሱ ምን ነበር? አሳዳጅ ነበር። ግን የራሱን ነገር ሲተው፣ የራሱን ነገር ሲሰቅል፣ የራሱን ነገር ሲያንከባልለው የማንን መከራ መቀበል ጀመረ? የክርስቶስን መከራ ምን ማለት ጀመረ? መቀበል ጀመረ። ምን ትቷልና? ኃጢአትን ትቷልና። ስለዚህ ጳውሎስ ኃጢአትን በሸሸ ሰዓት ደግሞ አሳዳጆች ነበሩበት አይደል? ያሳድዱት ነበር። እየተሳደደ ብዙ መከራውን አይተዋል። ስለዚህ ጳውሎስ ያ የተቀበለው መከራ፣ ያ ተቀብሎት ያልፍበት የነበረው መከራ ስለ ክርስቶስ ብሎ የገባውበት መንገድ ስለሆነ ቅር አይለውም ነበር። ተሸክሞ ትሄዳል። ሞትን ተሸክሜው እንዞራለን ነው አይደል? ሞትን በየዕለቱ ተሸክመን ነው እንዞራለን። ዛሬ እንሙት፣ ነገ እንሙት፣ ተነገ ወዲያ እንሙት አናውቅም። የክርስቶስን ስጋ፣ የክርስቶስን ነገር፣ የክርስቶስን ሐሳብ በላዩ ላይ በሞላበት ሰዓት መከራውም የዛን ያህል ነበር። በምኩራብ እኮ እያለ ማንም አያሳድደውም ነበር አይደለ? በፊት አይደል? ስለዚህ ጳውሎስ ትልቁ ነገር ደግሞ ፈቀቅ ይል ነበር። ምን ይል ነበር? ፈቀቅ ይል ነበር።
ፈቀቅ የሚለው ደግሞ ፈቀቅ ማለት ስላለበት ሳይሆን የግድ tempo ወይንም ሰዓቱ ስላልደረሰ ያ የሚቀበርበት፣ የሚሰዋበት፣ የሚሞትበትን ነገር አይከራከርም ነበር፣ አይከራከርም ነበር። ሐዋርያት ሥራ ምዕራፍ 19 ቁጥር 6 ላይ ጳውሎስ አንድ ነገር አደረገ። ጳውሎስም እጁንም 6 ቁጥር ምዕራፍ 19፣ ጳውሎስም እጁንም በጫነባቸው ጊዜ መንፈስ ቅዱስም ወረደባቸው፣ ልሳኖችንም ተናገሩ፣ ትንቢትንም ተናገሩ። ጳውሎስ እጁን በጫነባቸው ሰዓት ምኖች ላይ? ደቀ መዛሙርቶቹ ላይ እጁን በጫነ ሰዓት ልሳን ሁሉ መናገር ጀመሩ። ወደ ምኩራብም ገብቶ ስለ እግዚአብሔር መንግሥት እየተናገረ አስረዳቸው። 3 ወር ያህልም በእርግጥ ይናገርም ነበር። አንዳንዶች ግን እልኸኞች ሆነው በሕዝቡ ፊት መንገዱን ይሰድቡትም ባሉ ጊዜ ከደቀ መዛሙርቱም ለየ። መንገዱ ላይ ስድብ ይሰድቡት ነበር። መከራው አንዱ ምንድን ነው? መንገዱን መዝጋት ማለት። መንገዱን ይዘጉበት ነበር። መንገዱን እንዳይሄድ ምን ያደርጉት ነበር? ይዘጉበት ነበር። እሱ ግን ያደረገው ምንድን ነው? ከእሱ ጋር ደቀ መዛሙርቶቹ ምን አደረገ ይላል? ለየ። 12 ነው የመረጠው። አይገርማችሁ? 12 መረጠና ከ12ቱን ብቻ ያዘና ለይቶ ከነሱ ምን አለ? ፈቀቅ አለ፣ ሸሸ። በእነዚህ 12ቱ ላይ ጌታ ኢየሱስ ክርስቶስ invest እንዳደረገው ወይንም ደግሞ ጌታ ኢየሱስ ክርስቶስ አብሯቸው 12ቱን ይዟቸው እንደሄደ ጳውሎስ ያደረገው ያንን ሆይ ሆይታውን ተወ፣ የሚሳደቡትን ተወ፣ አንተ ትላንትና እንደነበርክ የሚሉትን ተወና 12ቱን መረጠና 12ቱን ይዞ በእነሱ ላይ አብሯቸው ማስተማር ጀመረ። አሜን። አንዳንድ ጊዜ አትከራከሩ። ስንከራከር ወይንም ደግሞ ሰውን ለማስረዳት እንትን ስትይ አይሆንም። ቆም ትሉና ምን ትላላችሁ? ትለያላችሁ። የትኛው ምኑ ጋር ነው ያለው? ጳውሎስ ያደረገው ያንን ነው። አሜን። ጳውሎስ ያደረገው ያ ነው። ስለዚህ አትከራከሯቸው። ተከራክሮ እሱ ከእነሱ ጋር መጋጨቱን አልፈለገም። 12ቱን ያዘና 12ቱን ይዞ በእነሱ ላይ ማስተማር ጀመረ። አሜን ነው። ስለዚህ ብዙ ጊዜ የሚሆነን የሚገጥመን ነገር ምንድን ነው ብንል፣ አንዳንድ ያው ራሳቸውን ያልሰቀሉ ሰዎች ከነበራችሁበት ነገር ላይ ሊያወርዷችሁ ምን ይላሉ? ይታገላሉ። አሜን ነው። ሲታገሏችሁ ከነበራችሁበት ከፍታ ምን እንድትሉ ነው? እንድትወርዱ ነው፣ እንድንወርድ። ስለዚህ የነቃን መሆን አለብን። እግዚአብሔር የተናገረንን ነገር ወይም ከእግዚአብሔር የተቀበልነውን ነገር ምን እንዳለን እንዳንጥል ተጠንቀቁ። ይህን መጠንቀቅ አለብን። በመንገዱ ስድብ ሲጀምሩበት እልኸኞች ሆኑ ማለት፣ እልኸኛ ማለት በቃ እኔ እኔ እያለ በራሱ ላይ ራሱን የሆነ ትምክህት ሰው እየተናገረ እንደማትችል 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 ሲነግርሽ ግድ የለም ብላችሁ እናንተ ትታችሁ ወዴት ወደሚሰሟችሁ ወይንም ደግሞ ልታሳድጓቸው ወይንም አብረዋችሁ ደቀ መዛሙርት ሆነው የሚሄዱትን ሰዎች ክርስቶስን ክርስቶስ ብቻ ብለው ከሚመጡት ጋር መንገዳችንን መቀጠል። አሜን ነው። ኢየሱስ ክርስቶስ ጌታ። ስለዚህ ነህምያ ስትመለከቱት ነህምያ በቂ የሆነ ነገር ያለው ሰው ነበር አይደል? በምን ቤት? በንጉሱ ቤት የፈለገውን በልቶ ከንጉሱ ወይን ጠጅ ጠጥቶ የሚኖር ሰው ነበር። ሆኖም ግን ይህ ሰው ካህን አይደለም። ይህ ሰው ምን አይደለም? ካህን አይደለም፣ ወይንም ደግሞ የቤተ ክርስቲያን አገልጋይም ሰውም አይደለም። ግን ምን ይል ነበር? ይጠይቅ ነበር። ከስደት ከተመለሱ በኋላ እንዴት ናቸው ምኖች? ለመሆኑ ኢየሩሳሌም እንዴት ነች? ኢየሩሳሌም ምን ሆናለች? ምን ደረጃ ደርሳለች? ለምን ልክ ከስደት ማለት ከምርኮ ከተመለሱ በኋላ ነው የሚጠይቁት። ብዙዎቹ ምን ብሏል? ተበትነዋል። ስለዚህ ሲጠይቅ ምን አሉት? ኢየሩሳሌምማ ይሉት ቅጥሩ ምን ብላለች? ፈርሷል። በሮቿ ሁሉ ተቃጥለዋል። ይህን በሰማው ጊዜ አለ ጸጥታ ወዳለበት ወዴት ነው የሄደው? ወደ ጸሎት። አሜን። ወደ ጸሎት ነው የገባው። ደግሞ ጸሎትም ደግሞ ምን የሚል ጸሎት ነው? እኔና የአባቴ ቤት የእስራኤል ልጆችን ሁሉ ምን ብለዋል? በድለናል። አይገርም? ደስ አይልም? በድለናል፣ እኛ በድለናል። እኔም ምን የአባቴን ቤት እኔ ምን እስራኤል ልጆች ሁሉ በድለናል። ለምን የሰጠውን ለሙሴ የሰጠውን ትእዛዛቶችንና ሕጎችን ምን አላልን? ንቀን ማለት ፈቀቅ ብለናል። አያሌ ቀናት ምን አልኩኝ ይላል፣ አለቀስኩ። እግዚአብሔር በውስጣችሁ ራእይ ሲከት፣ እግዚአብሔር በውስጣችሁ አንድ ነገር እንድትሰሩ ሲያደርጋችሁ ጸልዩ። ለምንድን ነው ይህ ሀሳብ ወደ ልቤ የመጣው? ለምንድን ነው ከሊትን ያሰብኳት? ለምንድን ነው ከሌን ያሰብኩት ብላችሁ ጸልዩና ያለ ሰው ጋር ደውሉለት። ያለ ምክንያት አይደለም እግዚአብሔር ወደ እናንተ ደውል የሚደውለው። ስለዚህ ይህ ሰው ሲጠይቅ ኢየሩሳሌም እንደተቃጠለች፣ በሮቿም እንደተሰባበሩ፣ ቅጥሯም እንደፈረሰ ሰማው። ንጉሱም የሚለው ነገር አለ። ምን ትሆነሃል አለ። ይሄ ህመም አይደለም አለ። የምን ስብራት ነው? የልብ ስብራት ነው። ምንድን ነው የሆንከው? የሆንከው ነገር አለ። የውስጣችሁ ነገር ፊታችሁ ላይ ይታያል። የውስጣችሁ ደስታ ፊታችሁ ላይ ይታያል። የልባችሁ ሐዘን ፊታችሁ ላይ ይታያል። ንጉሱ ምን አለው? አወቀው። አንተ ምን ሆነህ ነው ፊትህ እንደዚህ የሆነው? ምግብ በልቶ አጥሮቶ አይደለም፣ የሚበላው የሚጠጣው አይደለም። ግን የልብ ስብራቱ የትኛው መሰለህ? ቅጥሩ መፍረሱ፣ የአባቶቻችን መቃብር የነበረበት ቦታ ፈራርሷል ብሎ ምን ብሎ በልቡ አሰበ። ነገረው አይደለ? ልብክ ምን ሆኖ ሲለው፣ ንጉሥ ሆይ ኢየሩሳሌም ቅጥር ፈርሳለችና እባክህ ልሂድ አለ። ይህ ሰውዬ እኮ መሐንዲስ አይደለም። ይህ ሰውዬ እኮ አቅም ያለው ሰው አይደለም። ግን ምን አለው? የልቡ መሻት አለው። የራሱን ነገር ምን አድርጎታል? ቁጭ አድርጎት የሚያስበው ስለ ኢየሩሳሌም፣ ያ የሞቀው የንጉሥን ቤት አይደለም የሚያስበው። ያ የሚጠጣውን ከወይን ጠጅ እየቀመሰ ለንጉሱ የሚሰጠውን የወይን ጠጅ አይደለም የሚያስበው። የሚበላውን ምግብ አይደለም የሚያስበው። አሜን። የማን ቤት? እግዚአብሔር። የእግዚአብሔር ቤት የእግዚአብሔር ነው ወገኖች። አሜን። እግዚአብሔር ቤት የእግዚአብሔር ነው፣ የእኛ አይደለም። ስለዚህ ተነስቶም ሄደ ይላል። ቅጥሩንም ቀጠለ፣ መስራት ጀመረ። ግን ስትሰሩ ደግሞ አሉ አይደል? ቅድም ጳውሎስን እንደሚሰድቡት የሚሳደቡ አሉ አይደል? የሚያንጓጥጡ አሉ። እስቲ የት ይደርሳል የሚል። አሁን እኮ ቅጥሩንም ቢሰሩት አሉ አይደል? ሰንበላጥና ጦቢያ መጥተው አይ ቀመሩ እኮ ሲመጣ ደርምሶት ይሄዳል። እንኳን ጠላት አይደለም፣ እንኳን ተዋጊዎች አይደለም፣ ይፈርሳል፣ የሚፈርስ ይሉ ነበር። ደስ ይለኛል። ቁጥር 6 ላይ፣ ምዕራፍ 6 ላይ ነህምያ ቁጥር 1 ላይ እንዲህ ይላል፣ እነሆም ቅጥሩም እንደተሰራ ፍርስራሾቹም እንደ አንዳችም እንዳልቀረ ጦቢያና ሰንባላጥ አረማዊው ጌሳም የቀሩትን ጠላቶቻችን ሰሙ ይላል። ሊሰሩ አልመጡም። ግን ቅጥሩ በቆመ ሰዓት ግን ምን አሉ? ሰሙ። ምን ብለው? ቅጥሩ እንደተቀጠረ፣ ቅጥሩ እንደተሰራ ልክ ይሄንን ምን አደረጉ ይላል? ሰሙ ይላል። ሶስቱም ሰሙና እነሱ ብቻ አይደለም ሌሎችም ጠላቶቻችን ምን አሉ? ሰሙ። ስለዚህ ምንጊዜም ስትሰሩ የሆነ ነገር ስትሉ ጦቢያ ሰንባላጥ ጴላጥ ብላችሁ ምን ብላችሁ ማለፍ። አሜን። ለምን አትቆምማ? ለምን አትቆም መሰለህ? ይህ ሰውዬ ሲወጣ፣ ነህምያ ሲወጣ ቅጥር የሚባለው ቀጥሮ ለመመለስ ነው። እንዲያውም ሚስቱ ጠየቀችው እኮ፣ የንጉሱ ሚስት ጠየቀችው፣ መቼ ትመለሳለህ? በቀጠርኩት ቀን እመለሳለሁ። አሜን። በቀጠር ቀጥሬ በጨረስኩ ሰዓት እመለሳለሁ። ዓላማ ይዞ ነው የወጣው። አሜን። የሆነ የሆነ ቦታ ሄጄ የሆነችዋን ነገሯን አድርጌ አልመጣም አለ። ቅጥሩን ጨርሼው ነው የምመጣው። የተጀመረው ቅጥር ምን ብሎ አልቆ ምን እላለሁ? እመጣለሁ። ኢየሱስ ክርስቶስ ለዘላለም ጌታ። ሰንባላጥም እና ጌሳም መጥተውም በአኖሌ ቋል ውስጥ ባለው መንደር እንገናኝ ብለው ላኩብኝ። ነገር ግን ክፉ ያደርጉብኝ ዘንድ ያስቡ ነበርና። የቀጠሩት ለምንድን ነው? ና አሉት። የት? የሆነ መንደር ላይ ናና እንነጋገር። ሃሌሉያ። እሱ ግን ምን ብሏል? ክፉ ያደርጉብኝ ዘንድ አውቅ ስለነበረ ሊወርድ አልቻለም። ኢየሱስ ጌታ። አሜን። ምን ሊያደርጉ? ሊያስተጓጉሉት። የቱን? ያን ጥሎት የመጣውን ምንም የሚጎልበት ነገር የሌለበትን ነገር መከራውን እያየ ሌትና ቀን ምን እያለ እየሰራ ባለበት ሰዓት ላይ መጥተው ና እስኪ እንነጋገር፣ እስቲ ጊዜ የለኝም በሉ፣ ድገሙት፣ ጊዜ የለኝም። ሃሌሉያ። አያችሁ፣ ጊዜ የማይኖራችሁ ጊዜ አጥታችሁ አይደለም። ጊዜ ግን ለምትሰጡት ነገር ብዙ ስላለ ማለት ነው። አልወርድም በሉ እስቲ። እሱም ደስ ይላል። እኔ ታላቅ ስራ ሰራለሁ፣ እወርድ ዘንድ አይቻለኝም። ስራውንም ትቼ ወደ እናንተ በመውረድ ስለምን ስራው ይተጓጎላል ብዬ መልእክተኛውን ሰደድኩለት። አሜን ነው ወይ? የላኩት አንድ ጊዜ አይደለም። ሰይጣን ፕሮቫ የሚያደርጋችሁ አንድ ጊዜ አይደለም። ይመጣል፣ ይሞክርና ይሄዳል። ይመጣል፣ ይሞክርና ይሄዳል። ጌታ ኢየሱስ ክርስቶስ ስንቴ ነው የፈተነው? ስለ እንጀራ አለው አይደለ? ዳቦ አድርገህ ብላ አለው። ክብር አለው፣ አሳየው ክብሩን። ተመልሶ ሄደ። እየመለሰለት በቃል ሲመልስለት ይመጣል። ሲመልስለት ምን ይላል? ይመጣል። እየመለሰለት ሲያቅተው መጨረሻ ላይ ገስጾ ምን አደረገ? ለጊዜው ዞር አለ ይላል። እንጊዜ ሰይጣን አስቡት፣ ይኸው ጥሏችሁ እንደማይሄድ አስቡት። ለምን መሰላችሁ? ለጊዜው ነው መጽሐፍ ነው የሚለው። ክርስቶስ መልሶ መልሶ መጨረሻ ላይ ለጊዜው ምን አለ? ትቶት ሄደ ይላል። በኋላ በማን ተገለጠ? በወንድሞቹ ተገለጠ። አይደል? በአይሁዶች በራሳቸው በራሱ ወንድሞች ትክክለኛው ሰይጣን ተገልጦ መጣ፣ ሊገሉት ማለት ነው። ያኛው ሊፈጠፍጠው ነው። ያኛው የእግዚአብሔርን ክብር ከእሱ ጋር የትኛው ክብር ይበልጣል፣ እኔ የምሰጥ ክብር ይበልጣል ብሎ መጣ፣ አሸነፈው። የሆነ የሆነ ነገር ስታሸንፈው የሆነ የሆነ ነገር ይመጣል። የሆነ ነገር የሆነ የሆነ ነገር ግን ታልፉታላችሁ። እንደምኑ? እንደ ቃሉ። ሃሌሉያ። እንደ ቃሉ ይታለፋል። እንደ ቃሉ እያለፍን እንሄዳለን። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ጊዜ አንዳንድ ጊዜ የሆነ የሆነ ጨዋታ ሊያጫውቷችሁ ይፈልጋሉ አይደል? የሆነ የሆነ ነገር ጨዋታ ምናምን አትጫወቱ፣ አንጫወት፣ ጊዜ የለንም። አሜን ነው። በቃ የሆነ የሆነ ነገር ምናምን የሆነች ነገር ምናምን ይሉና ጨዋታ ከዛ በኋላ እዛ መንደር ውስጥ አይታችኋል። ስቴዲዮም እኔ በፊት የቡና ቲፎዞ ነበርኩኝ። አሁን እንኳን ረጅም ዓመቴ ኳስ የሚባል አይቼም አላውቅም። ግን ኳስ ተጫዋቾቹ አይታችኋል፣ በራሳቸው ሜዳ ይቀባበላሉ። በራሳቸው ሜዳ ግን ተቀባብለው ውጤት የለውም። አይደል? ጎል ይገባል አይገባም። እና እኛ ምን ታጣራ ሄዳ ግባ ምናምን እንላለን። ለምን በራስ ሜዳ አትጫወት? ለምን የክ አጥቃ፣ ከዛ ጎል አግባ። አይ ስለዚህ የሆነ የሆነ ነገር እንዳያጫውቷችሁ ተጠንቀቁ። ለምን መሰላችሁ? እንዳልኳችሁ ለበረኛው ይሰጣል። በረኛው መልሶ ለአምስት ቁጥር፣ አምስት ቁጥሩ ለሁለት ቁጥር፣ ሁለት ቁጥር ለሶስት ቁጥር እንዲህ ያደረጉ እዛች እዛች ጋር ሲጫወት ውጤት የለውም። ገባችሁ? እና የዛን ሰዓት ቲፎዞ በሙሉ ይሄ ወደፊት ሰዓት አትግደል ይጮሃል አይደል? ሰዓት አንገልም። አሜን በሉ። አሜን። የምንጫወተው የሆነ ጨዋታ አይደለም። ግብ አለ፣ መድረሻ አለ። የሚያሸንፍ ነገር ውስጥ ነው የምንገባው። አሜን ነው ወይ? ኢየሱስ ክርስቶስ ጌታ ነው። ስለዚህ የሆነ የሆነ ነገር ምናምን እንዳትጫወቱ ልላችሁ፣ እንዳትጫወቱ። ቅድም እንዳልኳችሁ ዲዲቲ ለማስረዳት ለሰው ጊዜ አትፍጅ። ማሙሽ ሁላችሁ ሰውን አስረዳለሁ ካል ስታስረዳ አንተ እየደከምክ ትሄዳለህ። ለምን? የማይገባው ብዙ ስላለ። መንፈሳዊ ነገር ደግሞ የበለጠ አሜን ነው። ለምን? መንፈሳዊ ነገራችሁ እንዳይበላሽበት። አሜን። እየገባችሁ እያጠቃችሁ ውጤታማ ውጤታማ። አሜን። ኢየሱስ ለዘላለም ጌታ። ስለዚህ አልወርድም አላቸው። የት? እናንተ ሜዳ። እኔ ምን አለብኝ? ታላቅ ስራ እየሰራሁ ነው። ታላቅ ስራው ምንድን ነው ብላችሁ ብትሉ ቅጥሩ መቅጠር፣ የተቀጠረን ቅጥር ጨርሶ ወደ ንጉሱ ጋር መሄድ። እሱ ብቻም አይደለም፣ እንደገና ደግሞ ቤተ መቅደስ ይታደሳል። እንደገና ካህናቶች ይመጣሉ። ኢየሱስ ለዘላለም ጌታ። ከቅጥር በኋላ እነ ዕዝራ ይመጣሉ፣ እነ ዘሩባቤል ይመጣሉ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ስለዚህ ይኸው ልበላችሁ፣ ትንቢታዊ ቃል ይሁን በኢየሱስ ስም። የውላ ቅጥሩ ሲቀጠር እነ ነህምያ ቀጥረው ሲጨርሱ እነ ዕዝራ ይመጣሉ። እነ ዘሩባቤል ይመጣሉ። ቅጥሩ ተቀጥሯል። በቅጥር ውስጥ የሚሰሩ ኢየሱስ ለዘላለም ጌታ፣ ክብር ለጌታ ይሁን። ስለዚህ መጀመሪያ ቅጥራቸውን ሊቀጥር ነው የተነሳው። ቤተ መቅደሱ ማለት ቅጥሩ ከተቀጠረ ይሄ ናቀክ በሙሉ ይሄ እንትን ቀባው ሲመጣ ምናምን ብሎ ያለ ወጋው በኢየሱስ ስም አይሆንብንም። አሜን። ስለዚህ ምን አለ? አልወርድም። እኛ ምን አለን? እኛ ስራ ላይ ነን፣ አልወርድም አለ። የት መስላችሁ? ደግሞ እኮ የጠራቸው አደባባይ አይደለም፣ ቤተ መቅደስ አይደለም፣ መንደር ይላል። መንደሩ ደግሞ ዝቅ ያለ ቦታ ነው። የተጠራ ነው ለከፍታ ቦታ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ክብር ለጌታ ይሁን። ጳውሎስ ባለፈው ብያችኋለሁ፣ ይነጋገር የነበረው መጀመሪያ የጠራቸው የቤተ ክርስቲያኖች ሽማግሌዎችን የጠራው ስራው ምን እንዲል እንዲቀጥል። እኔ በሄድኩ ጊዜ አያችሁ ይመጣሉ ምኖች ጨካኞች ይላቸው። የጨከኑ ሰዎች ይመጡና ምን ይሏቸዋል? እንደሚመጡ አውቃለሁኝ ብሎ ነው ጳውሎስ የተናገረው። ስለዚህ እንደዚህ ጨካኞች ይመጡብሃል፣ እግዚአብሔር ግን ያለማምዳል። አየህ እግዚአብሔር ዳዊትን በምድረ በዳ ነው ያለማመደው። ሕይወትን ያሳየው በምድረ በዳ ነው። ኑሮን ያሳየው በምድረ በዳ ነው። የሆነ ነገር ሲመጣበት ግር አይለው፣ አንበሳን ይላል። ጎልያድ እንደዛ የሚያክል የቆመውን እያየ እሱ ስለ አንበሳ ያወራል። ምሕረት ስለማያውቀው ስለሚቦጭቅ አንበሳ ይናገራል። ለምን? እግዚአብሔር ያለማመደው በከፍታ ላይ ነው። እግዚአብሔር ለንጉሶች አይ ለንጉስ እንደሚሆን አውቆ ስለ በጎች አስተምሮታል። በጎች እንዴት እንደሚመልስ፣ በጎች እንዴት እንደሚጠብቅ እግዚአብሔር ለይቶታል። አሜን ነው። ኢየሱስ ክርስቶስ ጌታ ነው። እኔ ደስ ይለኛል። ጳውሎስ እዚሁ ሐዋርያት ሥራ ላይ ሲናገር ከማናችሁም አለ ወርቅና ብር አልጠየቅም። ተሰይ ከማናችሁ ወርቅና ብር አልጠየቅም። እጆቹን ብድግ አድርጎ በእነዚህ እጆቼ ነው የሚለው አይደል? በእነዚህ እጆቼ አብረውኝ ካሉት ጋር አገልግሎኛል። ደስ አይልም? የሙሉ ቀን አገልጋይ ሰው ከሆነ ቀጥረ ነው ልትሉ አትችሉ አይባልም። ግን አንድ ነገር አምናለሁ። አቅም ያለው በሙሉ ሰርቶ ቢያገለግል ደስ ይለኛል። እንደኔ አሜን ነው። እውነቴን ነው የምላችሁ። እግዚአብሔር አቅም ከሰጠው፣ እግዚአብሔር የስራ ዕድል ከሰጠው ለምን አይሰራም? ለምን አይሰራም? ዝም ብሎ 24 ሰዓት ፌስቡክ ላይ ተቀምጦና ቲክቶክ ላይ ተቀምጦ ጊዜውን ከሚጨርስ ፓስተር ወጥቶ ይስራ ይስራ። በተለይ በውጭው ዓለም ላይ ላለ የትኛውን ሕዝብን ነው የሚያገለግለው ብላችሁ ጠይቁ። በሳምንት አንድ ቀን አነሰን ደግሞ ይላሉ። እጅ እኮ ነች የምትሰጠን። ያችን ለማምጣት ግን 24 ሰዓት እጅ ምን ብሎ ተልጦ ደክሞ መከራ ታይቶ ነው የሚመጣው። የሚስማማ የእውነት ነው። እኔ እግዚአብሔር ዘመን እስከሰጠኝ ድረስ፣ ጤና እስከሰጠኝ ድረስ ቆሜ አይደለም በእግሬ በጭንቅላት ያገለግለዋል። የእውነቴን ነው የምላችሁ። ለምን አይ ጳውሎስን የሚያክል ሐዋርያ በእጆቼ እየሰራሁኝ እኔ ብቻ አይደለም አብረውኝ ያሉትንም ሰዎች አገልግሎኛል ብሎ እጁን ነው የሚያሳያቸው። ታዲያ ለዚህ ጌታ የሆነ ጥቅስ እየጠቀስክ ደሞዝና ምናምን ብትል እግዚአብሔር ይጸየፈዋል። አቅም ካለ ስራና ብላ። እውነቴን ነው። ቁጭ ብሎ ነግሬያቸዋለሁ። ጢቅ ሲል ጢቅ የሚያደርግ ፓስተር ወጋው በኢየሱስ። ለምን መስራት አለበት። ከዛ ድካም ምን እንደሆነ ይገባዋል። ድካም ምን እንደሆነ፣ ገንዘብ እንዴት እንደሚመጣ ይገባዋል። አይ ሽር ብትን ብሎ መኖር አይቻልም። ወንጌል ከሆነ እየሰራ እናገለግለዋለን። የማይስማማው ካለ አይስማማው። እኛ ግን እንሰብከዋለን። አሜን፣ በንጹህ ልብ። ስለዚህ እጆቼን እንኳን እንደውም ሌላ ክፍል ላይ ድንኳኑ ሁሉ እየሰፋ ድንኳን እየሰፋ እናገለግለዋለን። እንዴት ደስ ይላል! በቃ ይሄ ነው ብላችሁ እንዳትከሱት። እንዲያውም እኛ ሳላ አይደለ እንደነ ጴጥሮስ ሚስቶቻችንን ይዘን መዞር ያቅተናል ወይ እኮ አለ። እኛ ያቅተናል እንዴ? እንደነ ጴጥሮስ ሚስቶቻችንን ይዘን እኮ መዞር አያቅተንም አለ። እውነት ነው። የሚያበራ በሬውን ምን አትከልክል ይላል። አዎ አንከለክልም፣ ግን ስራ ፈት ሁኑ ደግሞ አንልም። እውነት። ስለዚህ እኛ ጋር እየሰራ እናገለግላለን። የምታገለግሉ አገልጋዮች ወገባችሁን ታጠቁ። ሰርተን ነው የምናገለግለው። አሜን ነው። አድረን እንመጣለን፣ እሱ ያቆመናል። ውለን እንመጣለን፣ እሱ ይረዳናል። ኢየሱስ ለዘላለም ጌታ ነው። አሜን። ምንም አይደለም። እንኳን ለጌታ አይደለም 8 ሰዓት ሰርተን እንመጣለን፣ 6 ሰዓት ሰርተን እንመጣለን አይደል? ደሞዝ ይከፈላል። የሰማዩ እኮ ይበልጣል። አሜን። ኢየሱስ ለዘላለም ጌታ ነው። ክብር ለጌታ ይሁን። ስለዚህ ነህምያ ምን አልልም አለ፣ አልወርድም አለ። የሚበላው አላጣም፣ የሚጠጣው አላጣም። ግን አሳሰበው ምኑ? ቅጥሩ፣ ቅጥሩ። ኢየሱስ ለዘላለም ጌታ ነው። ስለዚህ ክፉ ያስቡብኛል ስለነበረ ምን አልልም አላቸው፣ አልወርድም። ሊመክሩት አይደለም፣ አይዞህ ሊሉት አይደለም፣ ሊያበረቱት አይደለም። የሚያበረታን ሰው እንደ ቱምቢ አባቶች ሆነው መንገድን የሚመሩን አሜን። ኢየሱስ ለዘላለም ጌታ ነው። አየህ፣ እነዚህ ሊያጠፉት ያ የጀመረውን ነገር ምን ሊያደርጉት? ሊያጨናግፉት። አይጨናግፍም፣ እንቀጥላለን።
አሜን።
ስለዚህ ጳውሎስ በስራው ብትሉት ሰርቶ የሚኖር ሰው ነው። አልረዳችሁኝም ብሎ ደግሞ የሚያርጎመጉም ሰው አይደለም። ልካችሁልኛልም ይላል። ልካችሁልኛል፣ አብሮም ላሉት ሰዎችም ደርሰውኛል ይላል። ያመሰግናል። ጥሩ። ጳውሎስ እንደ ሰውኛ ብዙ የሚመካበት ነገር አለ፣ ግን ያንን ሁሉ ትቶ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ምን ይላል? ቁጥር 22፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 22 ላይ ከዕብራውያን ናችሁ፣ እኔም ደግሞ ነኝ። የእስራኤል ወገን ናችሁ፣ እኔም ደግሞ ነኝ። የአብርሃም ዘር ናችሁ፣ እኔም ደግሞ ነኝ። የክርስቶስ አገልጋዮች ናችሁ፣ እንደ እብድ ሰው እላለሁ፣ እኔ እበልጣለሁ። ሃሌሉያ። ስለዚህ በምንም ከኔ ጋር ምን አትሉ። ኢየሱስ ለዘላለም ጌታ። አይ ትምክቱ የሆነበት ክርስቶስ ነው። ሲቆጥር የዘር ሐረጉን ዕብራዊ ነው። ሲቆጥር የሆነ የሆነ ነገር ከነሱ ጋር ምን የሚል ነው? ምንም የሚያንስ ነገር የለው። አይ እንደ እብድ ሰው እላለሁ። ለምን መሰለህ? እንደ እብድ ያደረገው የክርስቶስ ፍቅር ነው። ያለፈበትን መንገድን ሲቆጥረው እኔ እንደምን እንደ እብድ ሰው እላለሁ፣ እናገራለሁ። እኔ ከእናንተ የበለጠ የክርስቶስ አገር ይሄንን እኮ የሚለው እመኑ ክርስቲያኖችን። ለምን ለቆሮንቶስ ሰዎችን የጻፈው ይህንን መልእክት ክርስቲያን ለሆኑ ወገኖቹ፣ አየህ፣ ወገን ተብሎ ለተጠራው እኛ የአብርሃም ዘር ክርስቶስን ብለውታል አይደለም? እኛ እኮ የእንትና ዘር ነን አላችሁ፣ የአብርሃም ዘር ነን። እኛ እኮ ሙሴ እኮ ደቀ መዝሙራችን፣ አየህ፣ እሱ ነው የእኛ መሪያችን ምናምን ይሉታል። ጥሩ ነው። ክርስቶስ ደግሞ አየና እኔ እኮ ከሱ በፊት ነበርኩ። ሃሌሉያ። ምን ትላለህ አንተ? ምን ከሙሴ ትላለህ? አንተ ገና 50 ዓመት ያልሞላህ ሰውዬ እንዴት ሙሴ ትላለህ? እኔ ከሙሴ በፊት ነው። ስለ እኔ ሙሴ እኮ ራሱ ተናግሯል።
ኢየሱስ።
ሙሴ ስለማን? ስለ እኔ ተናግሯል አይደለም? ስለማን? ኢየሱስ ለዘላለም ጌታ። ስለዚህ ምንጊዜም ወገኖቼ ትምክህታችን ክርስቶስ ነው። በዘራችን አንመካ፣ በትምህርታችን አንመካ፣ በእውቀታችን አንለካ፣ በአገልግሎት ዘመናችን አንመካ። የምንመካው በሰማይ አምላክ። እግዚአብሔር አሁን ከተራ ነገር ያውጣችሁ፣ በእውነት ጠራርጎ ያውጣል። ይሄ ምድር ምድር የሚሸት ነገር፣ የሆነ የሆነ ነገር ከሚሸት ነገር እግዚአብሔር ያውጣል በኢየሱስ ክርስቶስ። ስንት የሚሰራ ነገር እያለ ምድራዊ ጨዋታ፣ ምድራዊ ከሰላምታ ጊዜ የለኝም በሉ እስቲ። አሜን። እንደ እብድ ሰው ይላል። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በሞትም ብዙ ጊዜ ሆኑ። አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ተገረፍኩኝ። 40 ግርፋት ስንት ጊዜ? አምስት ጊዜ። ቀላል እንዳይመስል 200 ጅራፍ ማለት ነው። ይሄን ሁሉ ምን ብያለሁ? ተገርፌያለሁ። እናንተ ግን ምን አላላችሁ? አልተገረፋችሁ። ባለፈው ብያችኋለሁ። ልድገመው። እኔ ሰው መከራዬን አየሁ፣ በክርስቶስ ተሰድጄ ተሰንጥቄ እንዲህ ሆኜ ይደንቃል እኮ በቃ brother፣ ተሳድጄ እንደሱስ ቢሆን አሁን እንደምናነበው ምን ሊል ነው? በቃ እንትኔን ጨርሻለሁኝ ምናምን የሆነ አክሊሌ ልቀበል ነው ምናምን ብሎ ይጻፍልኝ ይላል መቃብሬ ላይ። እሱ ነው የሚያጽፈው።
ራዲና ኢየሱስ ለዘላለም። አያችሁ፣ አንድ ነገር ትዝ አለኝ። አሁን መቃብር ላይ ምናምን ሰዎች አይታችኋል። ሩጫዬን ጨርሻለሁኝና ምናምን ብሎ እንትኑ ላይ ሐውልቱ ላይ ሲጻፍ ምንም ነገር እኮ ያቺን ጥቅስ ወስደው እዛች ጋር ይለጥፋሉ። እና አንድ ጊዜ ቀብር የሆነ ጓደኛችን ሞተና ቀብር ሄደ እና እዛ 4 ኪሎ ስላሴ አካባቢ አይደለ ቤታችን፣ እና ቀብር ሄደን እየዞርን ማለት ወደ ቀብሩ ቦታ ደረስንና ያው ቀብር ተቀበረና ወደ ቤት ልንመለስልን አንድ ጓደኛችን ቆሞ እንዴ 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 ይላል። ምን ሆነ ብለን እኛ ምን የሞተ ዘመድ ደግሞ አገኘ ምናምን ብለን ሄደን ምን ሆንክ ምን ሆንክ ስንል እንዲህ ደግሞ ሩጫዬን ጨርሻለሁኝ ብሎ የክብር አክሊል ይጠብቀኛል ብሎ እዚህ ለጥፏል። እንዴ አለ። ታውቀዋለህ እንዴ? እንዴ 40 ብር ሰጥቼው እስከ ዛሬ ሳይመልስልኝ እስቲ እኔ ካሁን ካሁን ይመጣል ካሁን ካሁን ይመጣል እያልኩ እየጠበኩኝ 40 ብር ወስዶ ከሰማኝ እንግዲህ ሰላም ላንተ ይሁን። ቧንቧ ነበር የሚሰራው ልጁና ወስዶ 40 ብሬን ወስዶ ነገ ተነገ ወዲያ ይመጣል ብዬ እየጠበኩኝ ሩጫዬን ጨርሻለሁ ብሎ ለጥፏል። እንደ አንዳንዴ የሚለጠፈውና የምንኖረው ህይወት ሌላ ነው። የምናወራውና የምንኖርበት ህይወት የተለያየ ነው። ስለዚህ ጳውሎስ ያንን ህይወት ኖሮት ነው ሩጫዬን ጨርሻለሁ። አሜን። ዕዳ ኖሮበት አይደለም። አሜን ነው። ኢየሱስና ሳስበው ሁሌ ያስቀኛል። እና እንደዚያ ያስጮ ለካስ ነገ ተነገ ወዲያ ትመጣለህ እያለ ይጠብቀው ነበር። ሱቁ በር ላይ ሆኖ ሰውየው እዛ ለካስ ከነስሙ ከነ አያቱ የሞተበት ተጽፏል። ምን ልላችሁ ፈልጌ ነው፣ የክብር አክሊል የሚጠብቀን እንደሮጥነው ሩጫ መጠን ነው። አሜን። ለመቀለድ ሳይሆን ትምህርትም አለው በዛው። ኢየሱስ ለዘላለም ጌታ ነው። ስለዚህ አይሁድ አንድ ሲጠፋ እኔ አምስት ጊዜ ምን አልኩኝ? ተገረፍኩ። ሙልጭ አድርገው ገርፈውታል። ታስታውሳላችሁ? እንዲያውም ባለፈውም ብያለሁ መሰለኝ፣ ጳውሎስ ከከተማ ክልል ማለት ከተማ ውስጥ መግደል ስለማይችሉ ማለት ነው። ለምን? በሮማናውያን ሕግ ካልተፈረደበት አንድ ሰው መግደል ስለማይቻል ጎትተው ከከተማ ምን አሉት? አወጡት። አውጥተውት በድንጋይ ወገሩት። የሞተ እስከሚመስላቸው ድረስ እንደ ሞተ ሞቷል ብለው ጥለው ሲሄዱ ቀና ሲል ደቀ መዛሙርቶቹ ከበውታል። ተነሳና አራገፈ። አሜን። ተነሳና ምን አለ? አራገፈና አፈሩ ብድግ ሲል እነሱ እንግዲህ በቃ ሞተ የተባለው በቃ ወስደን እንዴት እንቅበረው ምናምን የሚሉ ደቀ መዛሙርቶች ናቸው። ብድግ አለና ወደ ከተማ ገባና ወንጌል
አሜን።
ዋ ወንጌል።
አሜን።
አይ አንድ ከተማ ሲገባ ወንጌል፣ እሱ ጋር ወንጌል ነው። አንድ ከተማ ሲገባ ሃሌሉያ።
ሃሌሉያ።
ብድግ አለና እነሱ ደቀ መዛሙርቶቹንም አላወራም። ወንድሜ አራገፈ። ተነሳና ሌላ ከተማ ሄዶ ቤተክርስቲያን መስርቶ ሽማግሌዎች ቁጭ አደረገና ጥሎ ሄደ።
ሃሌሉያ።
ሽማግሌዎችን መደበ። ይሄ ነው ወንጌል። ይሄ ነው ዋጋ መክፈል። ለምን? ራሱን ስለሰቀለ። እኔ የምኖረው ህይወት የኔ አይደለም ስላለ። አሜን ነው። ባካችሁ እዚህ ውስጥ እንደው ከ45 ዓመት በታች ያለ ሰው አለ ብዬ አላምንም ከኔ በስተቀር። ምን ያህል ጊዜ ቀረ? መጽሐፍ ሲናገር ሰው ልጅ እድሜ 70 ቢበረታ 80 ነው። ከዛስ በላይ ድካም ነው። ተባረኪ፣ ድካም ነው ይላል። 80 ዓመት ከሞላ በኋላ እንደገና እንደ ልጅ ልጅ ትጫወታላችሁ።
ትላላችሁ። የልጅ ባህሪ ነው ተመልሶ የሚመጣው። ምን ስለሆነ? ድካም ስለሆነ። በዚች በቀረችን እድሜ፣ በዚች እግዚአብሔር በሰጠን እድሜ ላይ ብዙ አባክነናል። የባከነ ሰዓቶች አሉ። በእነዚህ በባከኑ ሰዓቶች ውስጥ እንዳንጎዳ ተጎድተን የመጣንበትን ነገር ትተን ወደፊት ግን የምንሰራቸውን ስራዎች በጥንቃቄ እግዚአብሔርን በመፍራት። ስለዚህ ጳውሎስ ይህ ነው ህይወቱ። የራሱ ነገር እያራገፈ፣ የሰዎችን ነገር እያራገፈ መንገዱን የሚሄደው የክርስቶስን ህይወትን ነው። ቀላል አይደለም ወገኖች። ጊዜ ገረፉ። ሶስት ጊዜ በበትር ተመተዋል። መመታት ሲባል በትር እንደዚህ ያለ ለከፍ አይደል፣ በደንብ አድርገው ነው የገረፉት። ማን የተገረፈው? እስቲ ንገሩኝ፣ ማን የተገረፈው? ማናችን? በተለይ አውሮፓ ማን ነው የሚነካክ? ማን ነው የሚነካሽ? አንድ ወንድም ነበር፣ ከትላንት ወዲያ ጉርዬ ጋር እናወራ ነበር። አንድ ወንድም ነበር፣ ጀግና፣ እዚህ ሀገር የነበረ የሚመሰክር። አንተ ወርቅዬ እንደውም የዛን ጊዜ ሳሙን እርጉዝ ነበረች። ወደ አይነና ሆድሽን ነው በዚህ የሚልሽ በእርግጫ ስንመሰክር። ይህንን ልጅ ግን ምን አደረጉት? ወንድሜ አንዱ እግሩ ጫማውን አውልቆ እስኪሮጥ ድረስ ነው እየተከታተሉ በድንጋይ ያባረሩት። አስብ፣ እዚህ ተርሚኒ እኮ ነው፣ ኢትዮጵያ ተርሚኒ፣ የሰው መብት የሚከበርበት ላይ ቢመጣ ፖሊስ ምን አድርገው ነው ቢባል የሚጠየቁበት፣ ግን ሽሽት ያዘ ሩጫ፣ ዱላው ሲበዛበት ጫማውን አውልቆ ነው የሮጠው። እንደዛ ሆነ ነው ሆነ ነው አልሆነም። እንዲህ የሆነች አዳራሽ ውስጥ ገብተን ጮኸን ብለን እንሄዳለን። ዋጋ ግን ያለው የት መሰላችሁ? ለብዙዎቻችን መናገር የምፈልገው ነገር ምስክርነት የግድ ያስፈልጋል። በምስክርነት ሰዎች ወደ እግዚአብሔር መንግስት ይመጣሉ። ህይወትን በማካፈል፣ ህይወትን በመስጠት። ይኸውን ሙሉዬን አነጋግሯት፣ እንደውም ቅድም አላልኩ፣ ሙሉዬን አነጋግሯት፣ እኔ እንጃ ማን እንዳነጋገራት ባላቅም፣ ግን ምስክርነት ወጥተን መመስከር አለብን። የክርስቶስን አዳኝነት እኔ አልችልም የሚባል ነገር የለም። ክርስቶስ ያደረገልን ነው የምንናገረው። ሶስት ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ። መርከቤ ሶስት ጊዜ ተሰበረ። ሌትና ቀን በባህር ውስጥ ሆንኩ። ብዙም ጊዜ በመንገድ ሄድኩ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ መካከል ፍርሃት፣ በአሕዛብ መካከል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኛ ወንድሞች በኩል ፍርሃት ነበረብኝ። ይህ ሁሉ ፍርሃቶችን ነው እግዚአብሔር እየረዳው ያሳለፈ። እነኚህ መከራዎች ግን እንደ መከራ አልቆጥራቸውም ይላል። ሃሌሉያ። ይህንን እንደምን አልቆጥራቸው? በድካም አብዝቼ በብዙ በቃ ድካም እንኳን ቢኖረኝ የረዳኝን እግዚአብሔር። እንደዚህ እንኳን ባንሆን እንዴት ነው የህይወት ምስክራችን የምንኖርባቸው ሰዎች፣ አብረን የምንሰራቸው፣ ቴዲ ብዙ ጊዜ ይናገራል። አብረን የምንሰራቸው ሰዎች ስለኛ ምን ይላሉ? ምን ይናገራሉ? ህይወታችን ምን ይመሰክራል? እሷማ ከመባል እግዚአብሔር ይሰውር፣ እሱማ ከመባል እግዚአብሔር ይሰውር።
አሜን። ይህን ሁሉ መከራን ምን አድርጌ አልፌ፣ ይህ የማልፍበት ነገር ሁሉ መከራ የምንለው የመከራውን ብዛት ነው የሚናገር። በቀረውስ ነገር ይህን ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያን ጉዳይ። የምን ጉዳይ? የአብያተ ክርስቲያን ጉዳይ ነው። እንዴት ይሆናል? ቅድም እንዳልኳችሁ እኔ በሄድኩኝ ጊዜ ምኖች ይመጣሉ፣ ጨካኞች ተኩላዎች ይመጣሉ እያለ ተጠንቀቁ፣ እኔ ሌትና ቀን አስተምሬያችኋለሁ፣ አንዳችም የሚጠቅማችሁን ነገር ምን አላስቀረውባችሁም እያለ ጳውሎስ ባለፈው ሳምንት ስንማር እንደነበር አንዳች ያስቀረውባችሁ ነገር የለም እያለ ተጠንቀቁ ይላል። ስለምን? ስለ ቤተክርስቲያን እኔ አውቃለሁኝ እንደሚመጡ እንደሚገቡ አውቃለሁኝ ይላል ጳውሎስ። ስለዚህ የአብያተ ክርስቲያን ነገር ምን ይለኛል ይላል፣ ግድ ግድ ይለኛል፣ ግድ ይለኛል። ምኑ? የአብያተ ክርስቲያን ጉዳይ። ወገኖቼ ጳውሎስ ስለ መሰረታት ቤተክርስቲያን ብቻ አይደለም እምቧ ከረዩ ልቀቁኝ ያዙኝ የሚል፣ ስላልመሰረታትን ቤተክርስቲያን። የሮሜ መልእክት ስትመለከቱት ጳውሎስ የሮሜ ቤተክርስቲያን ማን እንደመሰረታት እንኳን አይታወቅም፣ ግን ደብዳቤ ጽፎላቸዋል። በእናንተ ውስጥ ያለውን ታላቅ እምነት በዓለም ሁሉ ስለተሰማ ላያችሁ ምን ጓጓለሁ፣ መጥቼ ወንጌል ልሰብካችሁ እፈልጋለሁ። በወንጌል አላፍርም እና ያለው እኮ ሮሜ ላይ ለሮሜ ሰዎች ቤተ ክርስቲያንን ስለመሰረታት ብቻ ሳይሆን አብያተ ክርስቲያን ነገር ግድ ይለኛል። እኛም ወገኖቼ እዚህም ላሉት አብያተ ክርስቲያን ግድ ይለናል። የትም ይሁን ማንም ይሁን ክርስቶስ የሚሰበክበት ስፍራ ሁሉ እንባርካቸዋለን። የተሳሳተ ማን ነው የማይመለሰው? መለስ። የሳተ ማን ነው የማይመለስ? መለስ። የግድ ግን እዚህ ካልመጣችሁ አንልም አይደል? አንልም። ባሉበት ይባረኩ እንላለን። ለምን? ወንጌል ነውና። አሜን። ወንጌል ነውና። እኔ በህይወት ዘመኔ የእውነቴን ነው የምላችሁ፣ ቢሆን ሰው ተበራርኮ መለያየትን የመሰለ ትልቅ ነገር የለም። ትክክል ትክክል ነው። ና እጅ ጭነን ዘይት ቀብተን ተከናወን ብንለው ብንሰደው ምን ይሆናል? በረከት አይሆንልንም? ይሆንልናል። ስለዚህ ስለ አብያተ ክርስቲያን ጉዳይ ምን ይለኛል? ግድ ይለኛል። የራሱን ነገር ብቻ አንጠልጥሎ ይዞ ስለ ኤፌሶን ቤተክርስቲያን፣ ስለ ገላትያ ምናምን እያለ ጳውሎስ አይናገርም። ሲጽፍ ለሁሉም አብያተ ክርስቲያን ግድ ይለኛል። ጳውሎስን ጢሞቴዎስን ምን ይላል? አንተ ግን በልክ ኑር ይለዋል። በልክ፣ በመጠን። ነገር ግን አንተ ግን በሁሉ በልክ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪ ስራህን አድርግ፣ አገልግሎትን ፈጽም። አሜን። ስራህን ምን አድርግ ይለዋል? የወንጌል አገልጋይ ሁን። ስራህን ምን በል? ፈጽም፣ መከራን ተቀበል። ጳውሎስ የተቀበለውን መከራ ነው ለጢሞቴዎስ ምን በል የሚለው? ተቀበል የሚለው። ያ መከራ የሚያልፍበት መከራ፣ ጳውሎስ ያለፈበትን መከራ አንተም ምን በል? ተቀበል። ወንጌል ስለሆነ አልጋ ባልጋ የለም። አሜን። አልጋ ባልጋ የለም። እናቴ ትላለች፣ ሁሌ እለዋለሁ፣ እንትን tour ያዘጋጃሉ፣ ይሄዳሉ። የሆነ ደብረ ሊባኖስ ምናምን ምናምን ትሄዳለች መስኪ እና ስትሄድ ዘፈን እንትን መዝሙር ይዛ ትመጣለች። ከሰማችኝ እንግዲህ ያው ትሰማኛለች። እንዴት ትላለች? አልጋ ባልጋ ነው መንገዱ፣ አልጋ ባልጋ ነው መንገዱ ትላለች። ወደ እሷ ሲሄዱ ትላለች። አልጋ ባልጋ አይደለም ወንጌል፣ መከራን በመከራ እየተቀበልን እናልፈዋለን። አልጋ ባልጋ እዛ ብቻ ነው። ለምን ደርሳ ስለምትመጣ። አይ ግን ሕይወት የሆነውን ክርስቶስን ግን ስትናገር ፊታቸው ይረዝማል፣ ጆሮአቸው ይቆማል፣ ጸጉራቸው ነጭ ይሆናል፣ ምናምን የሆነ ነገር ሰዎች ይሆናሉ። አየህ፣ ይሄ ነው መከራ የሚያመጣበት። ጳውሎስን ያሳደዱት በፊት አሳዳጅ የነበረው። ስለዚህ ይህንን ሕይወት የጳውሎስን ሕይወት ለመኖር ቱምቢ የሚባል ታውቃላችሁ? ታውቃለህ? መለኪያ። ቱምቢ ማለት ግንበኞች የሚለኩበት እዚህ ጫፍ ያደርጉትና እታች ይወርዳል። ብረት ድቡልቡል ብረት እና ሹል። ያ ማለት የግንቡን ልኬታ ወይንም ደግሞ የግንቡን አለመወላገድ ወይንም አለመንሻፈፍ ምን የሚያደርግ ነው የሚያሳይ። በዛ ቱምቢ መሰረት ከዚያ አንስታችሁ ደብረ ዘይት ብትገነቡት አይዛነፍም። እየለኩት ይሄዳሉ። ቱምቢውን እየጣሉት ይሄዳሉ፣ እየጣሉት ይሄዳሉ። የዛን ሰዓት ቀጥ ያለ እንትን ይሆናል፣ ግንብ ይሆናል። ስለዚህ እንደዚህ አይነት ሰዎች ያስፈልጉናል። ምን የሚያደርጉ? መሰረትን የሚያስጥሉ የሚበሉ። ለምን መሰረትን ከያዝን የራሳችን ነገር እንጥልና በተመሰረተው ላይ እንመሰረታለን። ማንም ከተመሰረተው በላይ ማንም ምን አይመስርት። መሰረቱ ማን ስለሆነ? ክርስቶስ ስለሆነ። አሜን። ስለዚህ ይህንን መሰረት ግን ሊያሳዩን የሚገቡ አባቶች አሉ። መንፈሳዊ አባቶች፣ መንፈሳዊ መሪዎች የሚያሳዩ አሳይቶ በዛ መንገድ የምንሄድበት ነገር። ሁላችሁም እንደምታስታውሱት ሐዋርያው ጳውሎስ ምዕራፍ 9 ላይ ሐዋርያት ሥራ ላይ ጌታ ኢየሱስ ክርስቶስ እንዴት እንዳገኘው አልሰብካችሁ ተሰብካችሁ ብዙ ቦታ ታውቁታላችሁ። ግን ሐዋርያው ጳውሎስ ያንን ድምፅ ከሰማ በኋላ ያ የምታሳድደኝ አንተ እያለ የሚለው ጊዜ ጌታ ሆይ ምን ላደርግ ትወዳለህ? ምን ላደርግ ትወዳለህ? እስኪ ንገረኝ። ማለት እኔ የምታሳድደኝ። ጳውሎስ ያሳድድ የነበረው የእውነት የሕጉ ቅናት ስለነበረበት የሙሴ ሕግ አልተከበረም የሚለው ነገር ቅናት በውስጡ አለ። ግን ትክክለኛ ቅናት አልነበረም። ቅናቱ የሕጉ ኪዳን ወይንም ደግሞ የተሰጣቸው የብሉይ ኪዳን ሕግን ሊያስፈጽም ነው ይሮጥ የነበረው። ሕጉ አልተሻረም። አሁን ኪዳኑ ግን ተሽሯል። አልገባችሁ? ሕጉ አለ፣ ኪዳኑ ግን ተሽሯል። ለዚህ ነው ጌታ መጽሐፍ ሲናገር አሁን ከእስራኤል ጋር የማደርገው አዲስ ኪዳን አለ። አሜን። አዲስ ኪዳን አለ። አዲሱ ኪዳን ግን ሕጉን አልሻረው። ለዚህ ነው ጌታ ኢየሱስ ክርስቶስ መጥቶ ምን አለ? እኔ ሕግ ልሽር አልመጣሁም፣ ሕግ ምን ላደርግ ልፈጽም መጣሁ። ኢየሱስ ለዘላለም ጌታ። ስለዚህ ጳውሎስ ይህንን ድምፅ በሰማበት ሰዓት የምታሳድደኝ አንተ እኔ ኢየሱስ ነኝ የሚል ጊዜ ጌታ ሆይ ምን ላደርግ ትወዳለህ? ያለለታ ምኑን አራገፈ? ማንነቱ። አየህ፣ ምን ላደርግ ነው ያለው? የማንን? ያንተን ፍቃድ። የማንን? ከሰማው ድምፅ የጌታን ድምፅ ከመስማቱ አንጻር አንተ የምትለኝን ነገር አደርጋለሁ ማለት ነው። ጌታ ሰው ሲቀበል በቃ ዓለምን ሰይጣንን ክጄ ሲል ክዶታል። ይዛዝ ዛሬ ልጅ ሆነ ስለተቀበልከኝ ሲል ደግሞ ኪዳኑን ያጸነዋል በሱ። አሜን። ስለዚህ ጌታ ኢየሱስ ክርስቶስ የግል አዳኙ ሰው አድርጎ ሲቀበል እንደ ተራ ነገር አይደለም፣ ቃል ኪዳን ነው የሚገባው። ያ ቃል ኪዳን ደግሞ የራሱ ማንነት ምን ምን የሚያደርግ ነው? የሚሽር። ጳውሎስ ምን ላደርግ ትወዳለህ ሲል እዛ ጋር የእሱን ነገር ምን አድርጎታል? ገሎታል፣ ቀብሮታል። ስለዚህ ምንም አላለው፣ አልነገረውም። በዛን ሰዓት ልታደርግ የሚገባህን ነገሮች ይነግሩሃልና ወደ ደማስቆ ሂድ። በጣም ይገርመኛል። እሱ የሚሰማውን ድምፅ ሌሎቹ አይሰሙም። ብርሃኑን ግን አይቶታል። መልእክቱ የመጣው ለእሱ ስለሆነ ድምፁን የሚሰማው ማን ብቻ ነው? እሱ ብቻ ነው። እነሱ እንደ ዲዳ ሆኖ ምን ሆኑ ይላል? ቆሙ ይላል። እነሱ ገና ናቸው። ጳውሎስን ስለሚፈልገው ጳውሎስን ፈልጎ ጳውሎስ ላይ download የሚያደርግበት ነገር ስላለ ሃሌሉያ። በጣም የሚገርማችሁ ሐናንያ የሚባል ሰው መጽሐፍ ቅዱስ ላይ ሁለት ቦታ ላይ ብቻ ነው የምታዩት። ግን የሚገርም ቱንቢ ጣይ ነው፣ መሰረት ጣይ ነው። መሰረት ጳውሎስን የሚያክል ሰው መሰረት የጣለበት ነው። ጳውሎስ አዎ ጌታ ኢየሱስ ክርስቶስ ራሱን የተገለጠለት ግን ይነግርህ ዘንድ የሚነግርህን ሂድና እዛ ትሰማለህ ያለው እኮ በመላእክት ወንጌል እኮ አይሰበክም። የሚሰበከው በሰው ነው። አሜን። ስለዚህ ጌታ ኢየሱስ ክርስቶስ ያንን ድምፅ ካሰማው በኋላ ምን ላደርግ ትወዳለህ ሲል ወደ ደማስቆ ሂድ ታደርገው ዘንድ የሚነግርህን እዛ ይነግሩሃል፣ ጠብቅ። ተነሳ። አናንያ ጋር ደግሞ ሄደና በራእይ ደግሞ ታየው። ማን የሚባል ጳውሎስ ሳውል የሚባል ሰው አለና ሂድና እጅህን ጭነህ ጸልይለት። እንዲህ ጌታ ሆይ ይሄ እኮ በኢየሩሳሌም ስልጣን ያለው ደብዳቤ አጽፎ ብዙዎችን ምን ያደረገ ያስገደለ። ለምን እስጢፋኖስ ሲገደል ልብስ ሲጠብቅ የነበረው ጳውሎስ ነው። እንዴ እሱማ ግን የሚጸልይለት ነበር። በደማስቆ ሆኖ ደግሞ የሚጸልይለት ነበር። ስለማን? ስለ ጳውሎስ። ያልዳኑ ቤተሰቦቻችሁ ጸልዩላቸው። ያልዳኑ ጓደኞቻቸው ዕዳ አለብን። ጳውሎስ ወደ ጌታ እንዲመጣ ይጸልዩለት ነበር ይላል። የጳውሎስ የእስጢፋኖስ መሞት ጳውሎስን አምጥቶታል። ወዴት አምጥቶታል? ወደ ጌታ አምጥቶታል። ታሪኩ የተያያዘ ነው። ጳውሎስ ወይ ሳውል በዛን ጊዜ ስሙ ሄዶ እንዲህ ያለ እኔ ወደ እሱ እንዴት እሄዳለሁ? ጌታ ሆይ ብዙዎችን እኮ ምን ያደረገኝ ያስጨረሰ። የኢየሩሳሌሙ እኮ አልበቃ ብሎት እኮ ነው ወደ ደማስቆ እኮ ሄድ የነበረው ደብዳቤ አጽፎ። ምን ነካክ? ስልጣን አለው። ቁጥር 15 ላይ ጌታም ይህን ጌታም ይህ በአሕዛብና በነገስታት በእስራኤልም ልጆች ፊት ስሜን የሚሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ። እነ ጴጥሮስ እነ ሐናንያ የሚያውቁት የትኛው ነው? የበፊት ታሪኩን ነው። እግዚአብሔር ግን በዛችው ደቂቃ ጌታ ግን ቀይሮት ጳውሎስን አይነ ስውር አድርጎት ቁጭ አድርጎታል አንድ ቤት። ጌታ ሲመጣ እንዲህ ነው ታሪክ የሚቀይር። ወንበዴ የነበርን፣ አስቸጋሪ የነበርን፣ የሆነ የሆነ ነገር ግን በቃ በጌታ ቤት ውስጥ ሆናችሁ ከልጅነታችሁ ጀምራችሁ ጌታን የምታውቁ ሰዎች እግዚአብሔር ይባርካችሁ፣ ደስ ይላል። እኛ ግን ከወንብድና ነው የመለሰን፣ በቃ ከአጥፊነት ነው የመለሰን። መሀል ላይ ቆሞ ተመለስ ብሎ የመለሰን ኢየሱስ ለዘላለም ጌታ ነው። አሜን።
ስለዚህ ጳውሎስን እንደዛ አስቸጋሪ የነበረው ሰውዬ በምሪት ዱላ ሲዞት እየመሩት አብሮት እንደው ጌታን ያመስግን እንደው በቃ አብረውትም የነበሩ ሰዎች አይነ ስውር አለመሆናቸው እየረዱት ወስደው አስቀመጡት። ሂድ አለ። ማንም? ሐናንያ። ሐናንያም ሄደ። ሐናንያ ጊዜ አላጠፋም። ሐናንያ ጊዜ አላጠፋም። ሂድ እንዳለው ጌታ ብድግ ብሎ ሄደ። እቤቱም ገባ፣ እጁን ጫነበት። አይ የሚተላለፍ ነገር አለ፣ የሚያልፍ ነገር አለ። እጁን ጫነበት። ወንድሜ ሳውል ሆይ አለ። አንተ ወዲያው ወንድሜ አለው። አሜን። ኢየሱስ ጌታ ነው። ለምን? ጌታ የተናገረውን ነገር ክብሬን ይሸከማል፣ በነገስታት ፊት ይቆማል የሚለው ሐናንያ አሙቆት ይዞት ሄዷል። አጋር አገኘ፣ አብሮኝ ወንጌል የሚሰራ አገኘው እያለ እሱም ቸኩሎ ሄደ። ሲሄድ ወንድም ነህ አለው። ወንድሜ ሳውል ሆይ ጌታ እሱ በመጣበት መንገድ የታየው ኢየሱስ ነው። ማንነቱ ጌታ ነግሮታል። እሱ ማነት ሲለው የምታሳድደኝ እኔ ኢየሱስ ብሎታል። በመጣበት መንገድ confirm ሲያደርግለት ማን ነው? እሱ ኢየሱስ ነው። ሃሌሉያ! ኢየሱስ ጌታ፣ እሱ ኢየሱስ ነው። ታደርገውም ዘንድ መንፈስ ቅዱስን ይሞላብህ ዘንድ ላከኝ። አይ ታደርገው ዘንድ የሚነግር ካለና ይህ ብሎታል አይደለ? አሁን ደግሞ ይኸውልህ መንፈስ ቅዱስን ምን ልትል ልትሞላና ልታደርግ የሚገባህን ነገር ምን አለ ልኮኛል። አይ ሰላም ነው። አሜን። እሱ የገባበት ቦታ ሰላም ነው። እሱ ያለበት ቦታ እረፍት ነው። ኢየሱስ ለዘላለም ልኮኛል አለ። እጁንም ጫነበት። ልኮኛል። ወዲያውኑ እንደ ቅርፊት ያለ ከዓይኑም ወደቀ። ይውደቅባችሁ በኢየሱስ ክርስቶስ። እንደ ቅርፊት ይዞት የነበረ አልታይ ያለው ነገር የሸፈነው የጋረደውን ነገር ሃሌሉያ እንደ ቅርፊት ምን አለ ወደቀ። በኢየሱስ ክርስቶስ ይውደቅ። እንደዚህ አይኖቻችንን የሚይዝ፣ እግሮቻችንን የሚይዝ፣ አስተሳሰባችንን የሚይዝ፣ በተለያየ ነገር የሚይዘን በኢየሱስ ስም የተነሳ ይሁን። ከክብሩ የተነሳ ሃሌሉያ። ወዲያውኑ እንደ ቅርፊት ያለ ከዓይኑም ወደቀ። ያን ጊዜ ደግሞ ተነሳ፣ ተቀመጠ፣ መብልንም በላ፣ በረታ። ሃሌሉያ። በጣም የሚገርመው እኮ ኢየሱስ ለዘላለም ጌታ ነው። ቅርፊቱ ነበረ 3 ቀን እንዳይበላ የከለከለው። ቅርፊቱ ዓይኑ ላይ የተጋረደው ቅርፊት እንዳይበላ፣ እንዳይጠጣ፣ እንዳያወራ የጋረደው ነገር የሸፈነው ነገር እሱ ሲነሳ ሃሌሉያ ተነስቶ ቁጭ አለ፣ ምግብን በላ፣ በረታ። ሐናንያ ምን ጳውሎስ ላይ እጁን ምን አደረገበት? ጫነበት። ይህንን ሁለት ቦታ ላይ የምታገኙት ሐናንያ ራሱ ጳውሎስ ስለ ሐናንያ ተናግሯል። እኔ እንደ መንፈሳዊ አባት አባት የሚያስተላልፈው መንፈስ አለ። አሜን። መንፈሳዊ አባቶች የሚሰጡት የሚያስተላልፉት የእግዚአብሔር መንፈስ አለ። ምን የሚያደርግ? የሚያበረታ፣ የሚያቆም፣ ቅርፊትን የሚጥል ኢየሱስ ለዘላለም ጌታ። ለዚህ እኮ ነው ብዙ ሞግዚቶች አላችሁ፣ ግን አባቶች የላችሁ። ጳውሎስ ስለ ሐናንያ ሲናገር ይህን ባለፈው ሳምንት ብያቸዋለሁ። ወደ ኢየሩሳሌም ከመጣ በኋላ ኢየሩሳሌም ላይ እስራት ይጠብቃል ብሎ ነቢዩ አጋቦስ ከተናገረው በኋላ ኢየሩሳሌም ከገባ በኋላ ነው ለሕዝብ ባለበት ቦታ አንድ ጊዜ ልናገር ብሎ ወጥቶ ከመጀመሪያው ጀምሮ ከየትኛው ጀምሮ ጌታ እንዴት እንዳገኘው ጌታን ደግሞ እንዴት አድርጎ ለእግዚአብሔር ክብር እንዴት እንደለየው ከመጀመሪያው ጀምሮ ስለ ኢየሱስ ክርስቶስ ማንነት የተናገረበት በዛ በኢየሩሳሌም ነበር። ምዕራፍ 22 ላይ ቁጥር 6 ላይ እንደዚህ ይላል። ሲሄድም ወደ ደማስቆም በቀረብኩ ጊዜ ቀትርም ሆኖ ድንገት ከሰማይ ታላቅ ብርሃን በዙሪያ ያየሁ። ይህን የሚናገረው ጳውሎስ ነው። ሉቃስ የጻፈው እንጂ የሚናገረው ማን ነው? ጳውሎስ ነው የሚናገረው። ቅድም ያነበብኩት ክፍል ላይ ራሱ ማን ነው የሚናገረው? ሉቃስ ነበር የሚናገር ነበር። ይህንን ግን ማን ነው የሚናገረው? ጳውሎስ የተናገረውን ነው ሉቃስ የጻፈው። ገባችሁ? ሲሄድም ደማስቆ በቀረብኩ ጊዜ ቀትርም ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያዬ አንጸባረቀ። በምድር ላይም ወድቄ ሳውል ሳውል ስለምን ታሳድደኛለህ የሚል ድምፅም ሰማሁ። እኔም መልሼ ጌታ ሆይ አንተ ማን ነህ አልኩ። እሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ። ከእኔም ጋር የነበሩት ብርሃኑን አይተው ፈሩ፣ የሚናገረውን እሱን ድምፅ ግን አልሰሙትም። አያችሁ፣ የሚናገረውን ድምፅ ግን እሱን አልሰሙትም። ጌታ ሆይ ምን ላደርግልህ ትወዳለህ? ጌታም ተነሳና ወደ ደማስቆ ሂድና ታደርገውም ዘንድ ስለታዘዘ ሁሉንም በዚያ ይነግሩሃል አለኝ። ከዚያም ብርሃን ከክብሩም የተነሳ ማየት ባይሆንልኝም ከኔ ጋር የነበሩ ሰዎች እጄን ይዘው እየመሩ ወደ ደማስቆ አደረሱኝ። ማን ነው የሚናገር? ጳውሎስ። አደረሱኝ። ከብርሃኑ ክብር የተነሳ ዓይኖቼ ማየት አልቻሉም። ስለዚህ አብሮኝ የነበሩ ሰዎች እየመሩ ይዘው ወደ ደማስቆ አደረሱኝ። በዚያም የኖረው አይሁድ ሁሉ የመሰከሩለት። ስሙኝ ብቻ፣ ቅድም የሕይወት ምስክርናችን ብለናል። አይሁድ ይንፈራፈራታል እንጂ አይመሰክርልንም። ያውም ስለ ሐናንያ አይሁድ ሁሉ ምን ያለለት የመሰከረለት፣ የምስክር ሕይወቱ በአይሁዶችም ዘንድ በአሕዛቦችም ዘንድ ምን ያለ ነው? ሐናንያ የታወቀ የምስክርነት ሕይወቱ፣ የመውጣት የመግባቱ ሕይወቱ የሐናንያ አይሁድ ሁሉ፣ አይሁድ አይደለም፣ አንድ አይሁድ አይደለም፣ አይሁድ ሁሉ የመሰከሩለት ወይም መስክረው ያስቀመጡት ሰው ነበር። እንደ ሕጉ ይላል። ሕጉ ማለት እንደ እግዚአብሔር ቃል ብያቸዋለሁ። ሕጉ የእግዚአብሔር ቃል የተሰጠውን ሕግ የጠበቀ ሰው ሁሉ ምን ያለለት የመሰከረለት በጸሎትም የተጋ። ይጸልያል አይደለም የሚለው፣ በጸሎትም ምን ያለ ነው የተጋ ነው፣ ይተጋል። አይሁድ ሁሉ የመሰከሩለት ሕጉንም ምን የሚል ነው የሚያውቅ፣ ስለ ሕጉ ጥንቅቅ ብሎ የሚያውቅ ሰው። እሱም ወደ እኔ መጥቶ በአጠገቤ ቆመ። ወንድሜ ሳውል ሆይ እያለኝ፣ እኔም የዛን ጊዜ ወደ እሱም አየሁ። እርሱም አለኝ የአባቶቻችን አምላክ፣ አየህ፣ የአባቶች አይደለም፣ የአባቴ አምላክ አይደለም፣ የአባቶቻችን አምላክ አለ። የአባቶቻችን አምላክ ፍቃዱን ታደርግ ዘንድና ጽድቁንም ታይ ዘንድ። እዛኛው ላይ አልተጻፈም፣ እዚህ ላይ ግን በደንብ እንትና ጳውሎስ በልብ ውስጥ ስለገባ በደንብ ተንትኖታል። ምዕራፍ 9 ላይ ይህንን አታገኙት። ተነሳ ነው፣ አትዘገይ አለው። ለምን ትዘገያለህ? ተነስ እንጂ ተነስተህ ተጠመቅ ነው ያለው ምዕራፍ 9 ላይ። እዚህ ላይ ግን ጳውሎስ ሐናንያ የተናገረውን ነገር በደንብ አድርጎ አብራርቶ አፍታቶት ይናገራል። አየህ፣ ያ የመጣው ሰው ዝም ብሎ ሰው አይደለም፣ የሚጸልይ ሰው። ያ የመጣው ሰው ዝም ብሎ አይደለም፣ ሕጉን የሚያውቅ። ያ የመጣው ሰው በሕጉ ውስጥ፣ በጸሎት ውስጥ፣ በሕይወት ምስክርነት ውስጥ ያለፈ ሰው ነው። ማን? ሐናንያ። አስቡ እስቲ፣ እንደው በጣም እስቲ አስቡና ጥያቄ ልጠይቃችሁ። ለምን ለጳውሎስ ሐናንያን ለምን ላከው? ከነሱ በፊት የነበረው ጴጥሮስን ለምን አላከው? አሰባቸው። ዮሐንስን ለምን አላከው? በርጤሜዎስን ወይም ለምን አላከው? ወይስ ዮናታን ማነው? ጴጥሮስን ለምን አላከው? ለምን አላከው ብላችሁ ታስባላችሁ? ለምን ሐናንያን መረጠ ጌታ? የመረጠው ጳውሎስ ሕጉን በደንብ አድርጎ ስለሚያውቅ። ስለዚህ ሕጉን የሚያውቅ ሰው ሕጉን እንዲመልስለት ማንን ልኮለታል? ሐናንያ። ጸሎት እነ ጴጥሮስ ይተኙ ነበር። በጸሎት ግን ይሄ የሚተጋ ሰው ነው፣ እሱ ያስፈልገዋል። የህይወት ምስክርነቱ ከአይሁዶች ጀምሮ የመሰከሩለት ሰው እሱ ያስፈልጋል። እሱን የላከለት። ፍቃዱን ታውቅ ዘንድ ጽድቁንም ታይ ዘንድ ከአፉም ድምፅንም ትሰማ ዘንድ ማንን? ጌታ ልኮኛል። መሰረታዊ አባት፣ እንዲህ አይነት አባት፣ መሰረት የሚጥል አባት። አሜን። እንደነዚህ አይነት አባቶች ይብዙልን። ምኑን የሚያሳዩ? ፍቃዱን በህይወታቸው የሚያሳዩ፣ ጽድቁን በህይወታቸው የተገለጠ፣ ከአፉም ከእግዚአብሔርም አፍ ድምፅ የሰሙ ሰዎች። ዛሬ ሰምተው ዛሬ እኮ ሰማሁ ይልና በሚቀጥለው ቀን አይ የሆነ ነገር ሹክ ብሎ ነው እንጂ ትክክል አይደለም የሚል፣ ከእንደዚህ አይነት እግዚአብሔር ይሰውራችሁ። አሜን። ጌታ እኮ ተናግሮኛል እንዲህ ብሎኛል ይልህና የሚቀጥለው ቀን አይ አላለኝም እኮ ቢል ጥሩ ነው። ሽምጥጥ አድርጎ ሌላ ቃል ሲናገር ትሰማዋለህ። እግዚአብሔር ይሰውራል። ስለዚህ ይሄ የህይወት ምስክርነቱ የተገለጠለት ሰው ነበር። ስለዚህ ነው ጌታ ኢየሱስ ክርስቶስ ይህንን መሰረታዊ የሆነውን መሰረት እንዲይዝ ማንን የላከለት? ሐናንያን የላከለት። ክብር ለጌታ ይሁን። ስለዚህ ጳውሎስ በሕይወት ዘመኑ የእግዚአብሔርን ፈቃድ ያውቅ ነበር፣ ጽድቁን ያውቅ ነበር። ከእግዚአብሔርም ድምፅ እየሰማ ይናገር ነበር። ይህንኑ ነው ያለው። ታደርገው ዘንድ የሚነግርህ አለ ብሎት ሄደው ይህንን ሲነግረው ጳውሎስ ተነሳ፣ ወደ ኢየሩሳሌም ቀጥታ ሄዶ ምኩራብ ላይ ነው የተገኘው። ተነሳ አለው፣ ከዚህ ውጣ፣ ከደማስቆ ውጣ አለውና ኢየሩሳሌም ሊያምኑት አልቻሉም አይደል? ኢየሩሳሌም በገባ ሰዓት ፍጹም ሊያምኑት አልቻሉም፣ ፈሩት። ታሪኩን የሚያውቅ በርናባስ ብቻ ነው ገብቶ እጁን ይዞት ገባና ይሄ እኮ አለ በደማስቆ ሃሌሉያ የእግዚአብሔርን ክብር ትቀበላለህ ብሎ የመጣ ወንድም ነው፣ ተቀይሯል ብለው ይዘውት ይገቡ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ እስካሁን መግቢያ ነው። እስካሁን ድረስ የተናገርኩት እንደ መግቢያ አድርገን ነው። እንቀጥላለን። አሜን ነው። ጌታ ቢፈቅድ የሚቀጥለው ሳምንት እናየዋለን። ክብር ለጌታ። ኢየሱስ ክርስቶስ ጌታ ነው። ተነስተን እስቲ ሁላችንም በእግሮቻችን ቆመን እንጸልይ።